ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ ማዕከላዊ ኮሚቴ አባላት ምርጫ ተቃውሞ ቀሰቀሰ። ትላንት በክብር ተሸኝተዋል የተባሉት የቀድሞ የፓርቲው አመራሮች በፈጠሩት ጫና የለውጥ ኃይል በማዕከላዊ ኮሚቴ ውስጥ እንዳይገባ ከጥቆማ አንስቶ ጫና በመፍጠር ላይ መሆናቸው የደረሰ መረጃ አመልክቷል። በማዕከላዊ ኮሚቴው ምርጫ አብዛኞቹ የአቶ ስዩም አወል አመራር ደጋፊዎች በእጩነት መቅረባቸው ታውቋል። የአፋር ወጣቶች ከወዲሁ የማዕከላዊ ኮሚቴው ምርጫ በመቃወም ላይ መሆናቸውን ለማወቅ ተችሏል። የተቃውሞ ሰልፎች በተለያዩ የአፋር ከተሞች ሊደረግ ጥሪ ቀርቧል። ዝርዝር አለን። ኢየሩሳሌም ተክለጻድቅ ይዘዋለች።
ካለፈው ሰኞ ጀምሮ በመካሄድ ላይ ያለው የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ ጉባኤ በአምስተኛ ቀኑ ተቃውሞን አስተናግዷል። ተቃውሞ በጉባኤ አዳራሽ ሳይወሰን በመላ የአፋር የለውጥ ደጋፊ ህብረተሰብ ዘንድ መነጋገሪያ ከመሆን አልፎ ለተቃውሞ ሰልፍ እንዲዘጋጁ እያደረገ ነው። ከፌዴራል መንግስቱና ከአፋር ህዝብ ከፍተኛ የሆነ ግፊት የተደረገባቸውና ስልጣናቸውን እንዲያስረክቡ የተጠየቁት አቶ ስዩም አወል ለ2 ሳምንት የተዘጋጁበትንና ከደጋፊዎቻቸው ጋር የመከሩበትን ውሳኔ በዛሬው የማዕከላዊ ኮሚቴ አባላት ምርጫ ላይ ተግባራዊ ማድረጋቸው ነው ለኢሳት የደረሰው መረጃ የሚያመለክተው። ስልጣኔን አልለቅም፣ ከለቀኩም እኔ ለመረጥኩት ሰው አስረክባለሁ በሚለው አቋማቸው ወራትን የገፉት የፓርቲው ሊቀመንበርና የአፋር ክልል ፕሬዝዳንት አቶ ስዩም አወል በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩ በኋላ አቋማቸውን ቀይረው እንደነበረ ኢሳት መዘገቡ ይታወሳል። አቶ ስዩም ከአዲስ አበባ መልስ ሰመራ እንደደረሱ ከየወረዳውና ቀበሌው የእሳቸው ጎሳ አባላትና ደጋፊዎቻቸውን በመሰብሰብ ስራ ላይ ተጠምደው ቆይተዋል። በዋናነት ዘመዳቸው የእሳቸውን ቦታ እንዲተካ በጽኑ ሲታገሉ የከረሙት አቶ ስዩም የጎሳ ግጭት በመቀስቀስ ፍላጎታቸውን ለማስፈጸም እንደተዘጋጁ የኢሳት ምንጮች ገልጸዋል። በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ከስምምነት ከደረሱባቸው ጉዳዮች ዋና ዋናዎቹ አመራሩ ላይ ለውጥ ይደረግ፣ አዲስና ወጣት ትውልድ ወደፊት እንዲመጣ ይደረግ የሚል እንደነበር የጠቀሱት የኢሳት ምንጮች አቶ ስዩም ከስምምነት ውጭ የእሳቸው ደጋፊዎች የማዕከላዊ ኮሚቴውን እንዲቆጣጠሩ ለማድረግ ተዘጋጅተዋል ብለዋል። አምስተኛ ቀኑን በያዘው የማዕከላዊ ኮሚቴ አባላት ጉባኤ ላይ እሳቸውን ጨምሮ 72 ነባር አመራሮችን ያሰናበተ ቢሆንም ዛሬ በተጀመረው የማዕከላዊ ኮሚቴ አባላት ምርጫ ሆን ተብሎ የአቶ ስዩም ደጋፊዎች እንዲመረጡ መደረጉ ተቃውሞን አስነስቷል። አቶ ስዩም በእጅ አዙር ፓርቲውና ክልሉን ለመቆጣጠር በማቀድ በምርጫው ላይ ጫና ፈጥረው የእሳቸው ደጋፊዎች እንዲቆጣጠሩት አድርገዋልም ተብሏል። የአፋር ሕዝብን ያማረሩና ተቃውሞ ሲቀርብባቸው የነበሩ ግለሰቦች በማዕከላዊ ኮሚቴ ውስጥ በብዛት መመረጣቸውን የገለጹት የኢሳት ምንጮች ጉዳዩ ከፍተኛ ተቃውሞ ሊያስነሳ እንደሚችል ከወዲሁ እየተነገረ ነው ብለዋል። ለማዕከላዊ ኮሚቴ አባልነት ጥቆማ እንዲሰጥ ከማድረግ አሰራር ጀምሮ አድሏዊነት በታየበት በትላንቱ ስብሰባ ጥቆማውን የተሰናበቱ አመራሮች እንዲሰጡ በማድረግ የለውጥ ኃይሎች ወደ አመራርነት እንዳይመጡ ተደርጓልም ተብሏል። የአፋር ወጣቶች በሚቀጥሉት ቀናት በተለያዩ ከተሞች ተቃውሞ ለማድረግ ጥሪ እያስተላለፉ መሆኑንም የደረሰን መረጃ አመልክቷል።
ከቤኒሻንጉል ጉሙዝ ክልል ከ600 በላይ የአማራ ተወላጆች ተፈናቅለው ባህር ዳር መግባታቸው ተገለጸ። ከካማሼ ዞን የአሶ ወረዳ በተፈናቀሉት የአማራ ተወላጆች በማንነታችን ላይ ያተኮረ ጥቃት እየተፈጸመብን ነው ብለዋል። ለ3 ወራት በጫካ ውስጥ ተደብቀው ከቆዩ በኋላ ሕይወታቸውን ለማትረፍ ወደ ባህር ዳር መምጣታቸውን ነው ለአማራ ክልል ብዙኃን መገናኛ ድርጅት የገለጹት። ተፈናቃዮቹ ባህር ዳር ሜዳ ላይ ወድቀን ቀርተናል፣ የአማራ ክልል መንግስት ድጋፍ እያደረገልን አይደለም ሲሉ አማረዋል። በቤኒሻንጉል ጉሙዝና ኦሮሚያ ክልሎች አዋሳኝ አካባቢዎች ላለፉት 5 ወራት በተፈጠረው ውጥረት ከ100,000 በላይ የኦሮሞና የአማራ ተወላጆች መፈናቀላቸው የሚታወስ ነው። ብርታየት ግርማይ።
ከካማሼ ዞን ያሶ ወረዳ የአማራ ተወላጆች የድረሱልን ጥሪ መሰማት ከጀመረ ቆይቷል። ለዓመታት ኑሯቸውን በዛ ያደረጉ፣ ወልደው ሀብትና ንብረት ያፈሩ የአማራ ተወላጆች ከጥቂት ወራት ወዲህ ግን ነገሮች ጥሩ ሊሆኑላቸው አልቻሉም። ማንነታቸው እያስጠቃቸው ያስገድላቸው መሆኑን ተከትሎ ቤት ንብረታቸውን ጥለው መሰደድ ብቻ ሆኗል ምርጫቸው። ባለፉት ዓመታት በተመሳሳይ ከካማሼና ከሌሎች የቤኒሻንጉል ጉሙዝ አካባቢዎች በሺዎች የሚቆጠሩ የአማራ ተወላጆች በደረሰባቸው ማንነት ተኮር ጥቃት መሰደዳቸው የሚታወስ ነው። ሰሞኑን ከያሶ ወረዳ ተፈናቅለው በባህር ዳር የደረሱት ከ600 በላይ የሚሆኑት የአማራ ተወላጆች በማንነታቸው የተነሳ የሚደርስባቸው ጥቃት እየጨመረ በመምጣቱ ሕይወታቸውን ለማትረፍ ጫካ ተደብቀው ከቆዩ በኋላ ወደ አማራ ክልል መግባታቸውን ነው ለአማራ ብዙሃን መገናኛ ድርጅት የገለጹት። የተገደሉም እንዳሉ ተፈናቃዮቹ ይናገራሉ።
ቁጭ በሉ ብለው አንድ ላይ እንደዚህ ስብስብ ብለን ወደ 300 ግምት ይሆናል ህዝቡ እንደተቀመጠ በጥይት መቱን። ሶስታችንን፣ አንዱ ሞተ፣ ሁለታችን አንዱ refer ተጽፎለት እንትና ከማሽ እንትና ያሶ እንትና ማን ነው አሶሳ ይገኛል። እኔ እዚሁ መቼም አላህ አላልኩም ብሎ አተረፈኝ።
ለወራት በጫካ ከተደበቁ በኋላ ወደ ባህር ዳር የደረሱት ተፈናቃዮቹ ባህር ዳር ከደረሱ በኋላ የሚቀበላቸው አጥተው እየተንገላቱ መሆናቸውንም ገልጸዋል። የአማራ ክልል ምንም ያደረገልን ነገር የለም ሲሉም አማረዋል። ባህር ዳር ከደረሱ 5 ቀናት የሆናቸው ቢሆንም እስካሁን ድጋፍ እንዳላገኙ የሚገልጹት ተፈናቃዮች በከፍተኛ ችግር ላይ ነን ብለዋል። የክልሉ መንግስት ለጊዜው በባህር ዳር መጠለያ ባለመኖሩ ድጋፍ ለማድረግ መቸገሩን ገልጿል።
በመቀሌ ነገ ቅዳሜ ለሁለተኛ ጊዜ ሰላማዊ ሰልፍ ይደረግ መሆኑ ታወቀ። እየተካሄደ ያለው የለውጥ ሂደትና በወንጀል በተጠረጠሩ ግለሰቦች ላይ እየተወሰደ ያለው እርምጃ የትግራይን ሕዝብ ለማንበርከክ ነው በሚል ተቃውሞ የአንድ ሳምንት በፊት በተለያዩ የትግራይ ክልል ከተሞች የተካሄደው ሰልፎች ተከታይ የሆነው የነገው ሰልፍ ከፍተኛ ወጪ ተደርጎበት የሚካሄድ መሆኑ ታውቋል። የትግራይ ክልል ኮሚኒኬሽን ቢሮ የመቀሌውን ሰልፍ በቀጥታ እንዲያሰራጩለት ለተለያዩ የቴሌቪዥን ድርጅቶች የትብብር ደብዳቤ መላኩም ታውቋል። መቀሌ በዋዜማው የሱዳንና የኦነግን ጨምሮ በተለያዩ ሰንደቅ ዓላማዎችና አርማዎች መድመቋን የደረሰ መረጃ አመልክቷል። ኢየሩሳሌም ተክለ ጻድቅ ተጨማሪ አላት።
መቀሌ ሽር ጉድ ላይ ናት። የአቶ መለስ ዜናዊና ዶክተር ደብረጽዮን ገብረ ሚካኤል ምስሎች ያሉባቸው ቲሸርቶችን በለበሱ ነዋሪዎችም ደምቃለች። ነገ ሰልፍ ተጠርቶባት ከዋዜማው ጀምሮ ዝግጅቷን እያደረገች ነው። በከተማዋ ዋና ዋና አደባባዮች የተለያዩ ሀገራትና ድርጅቶች ሰንደቅ ዓላማዎች ተሰቅለዋል። ከሀገራት የሱዳንና የኢትዮጵያ፣ ከድርጅቶች ደግሞ የህወሓትና የኦነግ አርማዎች ተተክለዋል። ሰላማዊ ሰልፍ የተቃውሞ ትዕይንት አይታ ለማታውቀው መቀሌ ባለፉት ወራት ተደጋጋሚ ሰልፎች እየተደረጉባት ነው። በተቀረው የኢትዮጵያ ክፍል ለውጡን በመደገፍ ኢትዮጵያውያን ከዳር እስከ ዳር አደባባይ በወጡባቸው ቀናት መቀሌም ተቃራኒ ዓላማ ያነገቡ ለውጡ ትግራይን ለማዳከም ያለመ በመሆኑ እንቃወማለን የሚል መልእክቶች የተላለፉባቸው ሰልፎችን ስታስተናግድ ቆይታለች። ባለፈው ሳምንት ከአድዋ እስከ ሴቲት ሁመራ በ8 ከተሞች በተደረጉ ሰልፎች ህገ መንግስቱ ይከበር፣ ራያና ወልቃይት የትግራይ አካል ናቸው፣ የመልካም አስተዳደር እንጂ የማንነት ጥያቄ የለንም፣ በፌዴራል መንግስቱ በኩል እየተወሰደ ያለው እርምጃ የትግራይን ህዝብ ለማጥቃት የተደረገ ነው የሚሉ መልእክቶችና መፈክሮች ተላልፈው እንደነበር የሚታወስ ነው። ነገም መቀሌ ተመሳሳይ መልእክቶች የሚተላለፉበትን በአይነቱ የተለየ ትዕይንተ ህዝብ ልታካሄድ ተሰናድታለች። ከዋዜማው ጀምሮ ዝግጅቱ የደመቀባት መቀሌ በነገው ዕለት በህወሓት አርማ ትጥለቀለቃለች ተብሎ ይጠበቃል። ህገ መንግስቱ ይከበር የሚለው መልእክት የነገው ሰልፍ ዋና መሪ ሀሳብ እንዲሆን መታቀዱንም ለማወቅ ተችሏል። በከፍተኛ የሙስና ወንጀልና በሰው ልጅ ላይ በፈጸሙት ሰብአዊ መብት ጥሰት ተጠርጥረው ለፍርድ የቀረቡ የደህንነትና የሜቴክ አመራሮች በማንነታቸው ምክንያት ነው የታሰሩት የሚለው ነገ ከመቀሌ የሚሰማው መልእክት እንደሚሆንም ለማወቅ ተችሏል። ሰልፉን በቀጥታ ቴሌቪዥን እንዲያስተላልፉት የትግራይ ክልል ኮሚኒኬሽን ቢሮ ለአማራ መገናኛ ብዙኃን ድርጅት፣ ለአዲስ ቲቪ፣ ለኦሮሚያ ብሮድካስቲንግ ኔትወርክና ለኦሮሞ ሚዲያ ኔትወርክ በትብብር ደብዳቤ ጠይቋል።
ከዓለማችን 100 ተጽዕኖ ፈጣሪ ሴቶች ውስጥ የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ በ97ኛ ደረጃ ላይ ተቀመጡ። የጀርመኗ መራሄተ መንግስት አንጌላ መርኬል የዓለማችን አንደኛ ተጽዕኖ ፈጣሪ ሴት ሆነው ሲመዘገቡ፣ የብሪታንያዋ ጠቅላይ ሚኒስትር ቴሬሳ ሜይ የዓለማችን ሁለተኛ ተጽዕኖ ፈጣሪ ናቸው ሲል ፎርብስ ዘግቧል። ልዩ ጸጋዬ።
በቢዝነስና ፋይናንስ ጉዳዮች ላይ ይበልጥ ትኩረት የሚያደርገው ፎርብስ መጽሔት የ2018 ተጽዕኖ ፈጣሪ በማለት የ200 እንስቶችን ዝርዝር ይፋ ባደረገበት መረጃ የአይኤምኤፍ ዳይሬክተሯን ፈረንሳይቷን ክሪስቲና ላጋርድን በ8ኛ ደረጃ አስቀምጧል። በቴክኖሎጂ መስክ የቪዲዮ ቋት የሆነውና የ90 ቢሊዮን ዶላር ንብረት ባለቤት የሆኑት ዩቲዩብ ዋና ስራ አስፈጻሚ ሱዛን ዋጂኪን በሰባተኛ ደረጃ አስቀምጧል። ፎርብስ የባለጸጋውን ቢል ጌትስ ባለቤት የሚሊንዳ ጌትስ ፋውንዴሽን መስራች የሆኑት ለጋሷ ሜሊንዳ ጌትን በስድስተኛ ደረጃ አስቀምጧል። ታዋቂዋን የ TV show አዘጋጅና ቢሊዮነር የሆነችው ኦፕራ ዊንፍሬን በ20ኛ ደረጃ ተጽዕኖ ፈጣሪ ሴት በማለት ያስቀመጠው ፎርብስ ለእንግሊዝ ንግስት ኤልሳቤትም 23ኛ ደረጃን ሰጥቷል። የኒውዚላንድ ጠቅላይ ሚኒስትር ጃሲንዳ አርደርን 29ኛ ደረጃ የሰጠው ፎርብስ የኖርዌያን ጠቅላይ ሚኒስትር ኤርና ሶልበርግን 35ኛ፣ የክሮኤሽያን ፕሬዚዳንት ኮሊንዳ ጋርባራን 47ኛ፣ የሊቱኒያን ፕሬዚዳንት ዳሊያ ግራይባውስኪን 63ኛ፣ የኤስቶኒያን ፕሬዚዳንት ከርሲ ካልጁሊያድን 76ኛ፣ የሰርቢያ ጠቅላይ ሚኒስትር አና ብራናቢንክን 91ኛ ተጽዕኖ ፈጣሪዎች ሲል ፎርብስ ዘርዝሯል። የኢትዮጵያ ፕሬዚዳንት የሆኑት ወይዘሮ ሳህለ ወርቅ ዘውዴን ከ100 ተጽዕኖ ፈጣሪ ሴቶች 97ኛ ደረጃ ላይ አስቀምጧል።
የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለፖለቲካ ዓላማቸው ሲሉ ህዝብን ወደ ራሳቸው ፍላጎት ለማምጣት ሌሎችን በጠላትነት የሚፈርጁ ህዝበኛ ወይም populist አይደሉም ሲል ታዋቂው የትንተና መጽሔት ፎሬን ፖሊሲ ዘገበ። አንዳንድ በስም የጠቀሳቸው ኢትዮጵያውያን ጋዜጠኞችና አክቲቪስቶች ጠቅላይ ሚኒስትር አብይ አህመድን ህዝበኛ ሲሉ ቢያነሷቸውም ዶክተር አብይ አህመድ እንደ አሜሪካው ትራምፕም ሆነ እንደ ቱርኩ ኤርዶጋን በራሳቸው ዙሪያ ሰዎችን ለማሰለፍ ተቀናቃኞቻቸውን በጠላትነት የሚፈርጁ አይደሉም ሲል ምስክርነት ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ከመንግስቱ ኃይለማርያምም ሆነ ከመለስ ዜናዊ በተለየ ከፍረጃ ፖለቲካ ወጥተው ሁሉንም ኃይሎች በሀገራቸው ጉዳይ እንዲሳተፉ እያደረጉ ናቸው ሲልም በሰፊው ዘርዝሯል። ሰውነት ተመስገን።
ከ48 ዓመታት በፊት የተመሰረተውና መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገው ፎሬን ፖሊሲ መጽሔት አብይ አህመድ populist ነው ወይንስ ህዝበኛ አይደለም በሚል ርዕስ በቶም ጋርድነር በቀረበ ጽሑፍ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ጊዜ ጀምሮ በወሰዷቸው እርምጃ በሀገራቸው ያገኙትን ህዝባዊ ድጋፍና በውጭ ዓለም ያላቸውን ተቀባይነት ዘርዝሯል። ዶክተር አብይ አህመድ ያገኙትን ድጋፍና ተቀባይነት በበጎ የማይመለከቱና ይልቁንም ይህንን አብይ ማኒያ ወይንም የአብይ ልክፍት በማለት የሚጠሩት ወገኖች ጠቅላይ ሚኒስትሩን ከቱርኩ ፕሬዝዳንት ሪሲፕ ጣይብ ኤርዶጋንና ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እና ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር እንደሚያመሳስሏቸው ገልጿል። ሆኖም ዶክተር አብይ አህመድ እንደጠቀሷቸው የሀገር መሪዎች populist ወይንም ህዝብን በዙሪያቸው ለማሰለፍ ተቀናቃኞቻቸውን በጠላትነት የሚፈርጁ አይደለም ሲሉ መጽሔቱ ምስክርነቱን ሰጥቷል። ዶክተር አብይ አህመድ ህዝብን በዙሪያቸው ለማሰለፍ ከመድረኩ የተገለሉትን የህወሓት መሪዎች እንኳን በጠላትነት ሲፈርጁ ያልታዩ አሸባሪ ተብለው ከሀገራቸው የተገለሉ ኃይሎችን በሀገራቸው ጉዳይ በባለቤትነት እንዲሳተፉ ያደረጉ፣ በጥቅል ከፍረጃ ይልቅ መደመር በሚል መርሃ ግብር ሁሉንም ባለድርሻ ለማድረግ የሚንቀሳቀሱ ሲል በጽሑፉ አስፍሯል። ፎሬን ፖሊሲ ላቀረበው መሞገቻ ጽሑፍ በሃርቫርድ ዩኒቨርሲቲ የህግ ባለሙያ የሆኑትን አቶ መኮንን ፍሬውን በአስረጅነት ጠቅሷል። አቶ መኮንን ፍሬው እንደገለጹት ዶክተር አብይ አህመድ እንደ ኮሎኔል መንግስቱ ኃይለማርያም ተቀናቃኞቻቸውን ኢምፔሪያሊስቶች፣ እንደ አቶ መለስ ዜናዊ ጠባብና ትምክተኛ እያሉ ፍርጃ ውስጥ አይገቡም።
በመጨረሻም የእንግሊዙ የዜና ማሰራጫ ጣቢያ ቢቢሲ በኢሳት ላይ በሰራው የተሳሳተ ዘገባ እርምት መውሰዱን ለኢሳት በጻፈው ደብዳቤ ገለጸ። የዜና ማሰራጫው ዓለም አቀፍ አገልግሎት ዳይሬክተር የሆኑት ጄሚ አንገስ በደብዳቤያቸው ኢሳት ሆን ብሎ የተሳሳተ የቪዲዮ ምስል አቅርቧል መባሉ ትክክል አይደለም በማለት ማስተካከያ መውሰዱን አስታውቋል። ጉዳዩን ሲከታተል የነበረው አበበ ገላው አጠቃላይ መረጃውን ሊያደርሰን እዚህ ስቱዲዮ ይገኛል። እንግዲህ አቤ፣ ዜናውን እንደተከታተልነው እንግዲህ የእንግሊዙ የዜና ማሰራጫ ከዚህ በፊት በኢሳት ላይ በተለይ fake news በሚል በዓለም አቀፍ ላይ ካሉት የእኛንም አካቶ ነበርና በዛ ላይ ደብዳቤ ጽፈህ ነበር፣ ምላሽ ሰጥቶናል። ምንድነው ምላሹ የሚለው?
እንግዲህ ከደብዳቤው ለመጀመር ይሄ ቢቢሲ ዘገባውን ካቀረበ በኋላ እኛ ለቢቢሲ ዋና ዳይሬክተር ለሚስተር ቶኒ ሆል ደብዳቤ ጽፈን ነበር። በዛው መሰረት ሲያዩት ነበረ፣ investigate ም አድርገዋል እና እሱን ተከትሎ ትናንትና ሚስተር ጄሚ አንገስ፣ ጄሚ አንገስ ማለት የቢቢሲ World Service አጠቃላይ ዳይሬክተር ነው። እሱ ነው ምላሽ የሰጠው። የተሰራውንም ስህተት acknowledge አድርገው ማስተካከያ ማድረጋቸውን የሚገልጽ ደብዳቤ ለኢሳት ጽፏል። በዛው መሰረትም እዛ ድረገጾቻቸው ላይ ከየዜናዎቹ በታች ማስተካከያ መደረጉንም የሚገልጽ አረፍተ ነገሮች አስገብተዋል።
ስለዚህ ምናልባት ዘገባው የተሰራው ወይም ደግሞ ከፍተኛ ትንታኔ ስለሆነ ህብረተሰቡ እንዲያየው እንደ አዲስ ወይም ደግሞ የጠየቁበት ኃላፊነቱን መውሰዳቸውን የሚያመላክት ነገር ተገልጿል ማለት ነው።
በትክክል፣ ምክንያቱም ቅድም እንዳልኩህ አንድን ዜና ማስተካከል ራሱ ትልቅ ነገር ነው። ቢቢሲ ብዙ ጊዜ በዛ level አያስተካክልም። ግን ይሄ የሚሰጠው እንደምታ ሆን ብሎ ኢሳት ይሄንን ቪዲዮ የተባለው ቪዲዮ እንግዲህ የምናውቀው ቪዲዮ ነው። ኢሳትም በወቅቱ ማስተካከያ አድርጎ ይቅርታ ጠይቆበታል።
በወቅቱ ይቅርታ የጠየቀበት።
ይሄ ደግሞ የትም newsroom ውስጥ የሚሰራ ስህተት ነው። ቢቢሲም በተደጋጋሚ እንዲህ አይነት ስህተቶች ሰርቶ አርሟል እና የተለየ ነገር አይደለም። በዛ list ውስጥም መግባት አልነበረበትም። ስለዚህ ቢቢሲ ማስተካከያ ማድረጉ ትልቅ ነገር ነው። የበለጠ ደግሞ አንዳንድ በግልጽ ይሄን ዘገባ አሁን እነሱ ያደረጉት ማስተካከያ ምንድን ነው? የተሰራው ዜና ላይ ነው ማስተካከያ ያደረጉት። ግን ደግሞ ሻል ባለ መልኩ ለብቻውም እንዲሰራ እንፈልጋለን። እሱን ጠይቀናል።
ምናልባት ይህ ዜና ከወጣ በኋላ በርካታ የሀገራችን የዜና ወይም ደግሞ ምናልባት ኢሳትን ማጥቃት የሚፈልጉም እድል ሰጥቶ ነበር እና ለነሱ ምን አይነት ምላሽ ነው?
አዎ፣ እንግዲህ ቢቢሲ ይሄንን የተሰራ ስህተት እነሱ የሰሩትን ስህተት አርሟል። ማረሙ ትልቅ ነገር ነው። ኢሳትን ለማጥቃት ለሚፈልጉ ሰዎች እርግጥ አይመችም ይሄ እርምት። ዞሮ ዞሮ ግን ኢሳት አንደኛ በዚህ ደረጃ ማንም ለመጉዳት አስቦ እንደዚህ አይነት ስራ አይሰራም። እኛ ስህተት መሰራቱን ስናቅ የሰሩትንም ሰዎች ትክክል እንዳልሆነ እርምት እንዲያደርጉም ነግረን በእኛ በኩል ወዲያው ነው ቪዲዮ የወረደው። በበነገታው ደግሞ ወጥተን ይቅርታም ጠይቀናል። ምክንያቱም አንድ ሚዲያ ተቋም፣ ኃላፊነት የሚሰማው ተቋም ስህተትም ሲሰራ አድማጮችን ወይንም ተመልካቾችን ይቅርታ መጠየቅ ይገባዋል። እኛም በአክብሮት ያንን አድርገናል እንደ ማንም ሚዲያ እንደሚያደርገው እና የተለየ ነገር አልነበረም። በዛ ደረጃም የሚቀርብ ዘገባም አልነበረም። ቢቢሲም ሲያቀርበው በመጀመሪያ ደረጃ ስህተት ነበረው። ለምን እንደሆነም በኋላ በእኛም በኩል ልንደርስበት ሞክረናል እና እዛ ቢቢሲ የአፍሪካ ቀንድ አዲስ ፕሮግራሞች ጀምረዋል። እንግዲህ በአማርኛ፣ በኦሮምኛ፣ በትግርኛ። ይህን መረጃ የሰጧቸው የኦሮምኛ ዝግጅት ክፍል ያሉ ሰዎች ናቸው። ለምን እንዳደረጉት እነሱ ናቸው የሚያውቁት። ግን እኛ further ያም investigate እንዲደረግ እንጠይቃለን።
በጣም ጥሩ። ምናልባት በዚህ ላይ በሰፊው ከመሳይ ጋር ቆይታ አድርጋችኋልና ተመልካቾቻችን በዛ እንዲከታተሉ ቀሪውን ወደ ሌሎች ዜናዎቻችን እንለፍ።
አዎ፣
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
በዕለቱ ዝግጅታችን የመቀሌውን ሰልፍ ትኩረት እናደርግበታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። ዝግጅታችን ለመከታተል ከላይ ያለውን link ተጭናችሁ ወደ ዩቲዩብ ቻናላችን እንድትሄዱ ጋብዛለሁ። ከኔ ጋር አበበ ገላው፣ ሲሳይ አጌና እና ምናላቸው ስማቸው አብረውኛሉ። አብራችሁን ቆዩ። በቅድሚያ ከልብ አመሰግናለሁ ሁላችሁ ነው። እንግዲህ መቀሌ ለሁለተኛ ጊዜ ሰልፍ ሊካሄድ መሆኑን መረጃዎች ያመለክታሉ። ከፍተኛ ዝግጅት እየተደረገም ነው። እንደዚሁም በርካታ ሚሊዮኖች ብር እየወጣበት እንደሆነ ነው ያለው መረጃ። ምናላቸው እስቲ ያሉትን ነገሮች አድርሰን።
አዎ፣ በነገው ዕለት በመቀሌ ለማካሄድ የታሰበው ሰልፍ ባለፈው በትግራይ 8 እና 9 ከተሞች በሚሆኑ ሰልፍ መካሄዱ ይታወሳል። በተለይ ከዚህ ከለውጡ ጋር በተያያዘ በትግራይ በኩል የትግራይን ሕዝብ ለማንበርከክ እንቅስቃሴ እየተደረገ ነው በሚል ሕዝቡን እንዲቆጣ ለማድረግ በህወሓት በኩል ሲደረግ የነበረ እንቅስቃሴ አለ። እነዚህ ሰልፎች ተመሳሳይ ይዘት ያላቸው መፈክሮችን በአንድ አይነት ሁኔታ ሲስተጋቡ እንደነበርም ይታወሳል። በመፈክሮቹ ህገ መንግስት ይከበር፣ በተለይ በወልቃይትና በራያ ማንነት ጥያቄ ላይም የማንነት ጥያቄ የሚባል ነገር የለም እና የህዝብ ጥያቄ አይደለም የሚሉ በርካታ እንቅስቃሴዎችና የሰላማዊ ሰልፍ ሂደቶች ነበሩ። እንግዲህ ያንን ተከትሎ አሁን በተለይ ደግሞ በወንጀል የተጠረጠሩ ግለሰቦች ሜጀር ጀነራል ክንፈ ዳኘው ለምን በሰንሰለት ታሰሩ? እንዲሁም ደግሞ ሌሎች በስርቆትና በተለያየ በዘረፋ በሰብአዊ መብት ረገጣ የታሰሩ ሰዎች የትግራይን ህዝብ ለማንበርከክ ያነጣጠረና ሆን ብሎ በአንድ ብሔር ላይ ያተኮረ ነው በሚል ሰልፍ እንዲካሄድ ሲደረግ ነበር። እነዚህን ሁኔታዎች ተከትሎ በነገው ዕለት ደግሞ በመቀሌ ግዙፍ ሰልፍ እንዳዘጋጁና ከፍተኛ ወጪ የተደረገበት ሰላማዊ ሰልፍ እንደሚካሄድ ተነግሯል። በተለይ የትግራይ ክልል ኮሚኒኬሽን ቢሮ የመቀሌውን ሰልፍ በሚመለከት የተለያዩ መገናኛ ብዙሃን እንዲያሰራጩለት ለቴሌቪዥን ድርጅቶች፣ ለሬዲዮ፣ ለጋዜጦች ደብዳቤ ልኳል። ከዛ ውስጥ ወደ 3 የሚሆኑ ሚዲያዎች ያልደረሳቸው አሉ፣ ኢሳትን ጨምሮ። ከዛ ውጪ በመቀሌው ሰልፍ አሁን በዋዜማው እንደምንሰማው ገና የኦነግን የሱዳንን ጨምሮ የተለያዩ የድርጅቱን የህወሓትን አርማ የጨመሩ አርማዎች እንደሚያዙና በዛ ደረጃ የተዘጋጁ እንዳሉ ተነግሯል። የሟቹን ጠቅላይ ሚኒስትር አቶ መለስ ዜናዊም ፎቶም ያለበት ቲሸርት ታትሟል። የህወሓት አርማ አለ እና የጦርነት ነጋሪት የሚመስል ዝግጅት እየተደረገ እንደሆነ ነው እየሰማን ያለ ነው። ባለፈውም በ8ና 9 ከተሞች ጠመንጃ የያዙ ሰዎች በሰልፉ ላይ ታይተው ነበር። ሴቶች፣ ሰላማዊ የሚባሉ ሰዎች ከሰልፍ ስነ ስርዓትና በህጉ ከተፈቀደ ሁኔታ ውጪ የድሮ ጦርነት ቀስቃሽ ዘፈኖችን እያሰሙ ሲያካሂዱ ነበር። እንግዲህ የዛ ተከታይ የሆነ ሰልፍ በነገው ዕለት በመቀሌ ከተማ እንደሚካሄድ ተነግሯል። መረጃው ይሄ ነው። ብሩክ።
በጣም አመሰግናለሁ ምናላቸው። ሲሳይ አንተ ጋር ልምጣ። እንግዲህ የመቀሌው ሰልፍ ለሁለተኛ ጊዜ መሆኑን ያው ከመረጃው መረዳት ችለናል። እንግዲህ ህገ መንግስት ይከበር እያሉ ነው ያሉትና ህገ መንግስት ይከበር ሲባል እነሱ በስልጣን በነበሩበት ባለፈው 27 ዓመት በተለይ ህወሓቶች ማለት ነው፣ በእርግጥ ህገ መንግስቱ እንዲከበር እድል ሰጥተው ነበረ?
አመሰግናለሁ ብሩክ። እንግዲህ እንዳልከው ኢትዮጵያ ውስጥ በተለይ ላለፉት 7 ወራት የታየውን ነገር ሲታይ ምንድነው በኢትዮጵያና በሕዝቧ ላይ ባደረሱት በደል ይጸጸታሉ። ይሄ ሁሉ ነገር፣ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ የደረሰው በእኛ ሳቢያ ነው ብለው ከዛ በኋላ በታየው ነገር ቀደም ሲል የፈጠረውን ነገር ቁጭት ያሳድርባቸዋል ወይ ደግሞ የጸጸት ስሜት ያድርባቸዋል የሚል እምነት ነው ያለው። እንደ ሰው ለሚያስብ፣ ነገሮችን ከዘረኝነት ባሻገር ለሚመለከት ሰው፣ ላለፉት 7 ወራት ሀገሪቱ የሁሉም ኢትዮጵያዊ እንድትሆን እየተሄደበትን ርቀት ለሚመለከት ሰው፣ ኢትዮጵያንን በሀገራቸው ጉዳይ ባይተዋር አድርገው ሁሉን ነገር ብቻቸውን ሲከውኑ የነበረበት፣ ሀገሪቱን የጨለማ ምድር ያደረጉበት ያ ዘመን ሲያልፍ ብዙዎች የጠበቅነው ጸጸት ነበር። ግን በተጨባጭ እያየን ያለነው ጸጸት አይደለም። ከልክ ያለፈ ቁጭት ውስጥ ነው ያሉት። ያን የመከራ ዘመን ለምን አልገፋነውም ወይ ደግሞ ያን የመከራ ዘመን እንደገና ለምን አላስቀጠልነውም የሚል እልህ ውስጥ ያለው ነው የሚመስለው። የሚያሳዝነው እነሱ ያን ግፍና ያን ጭቆና ያን መከራ ለማስቀጠል በሚያሳዩት መንገብገብ ወይ ደግሞ መቆጨት መጠን ከመቃብር የወጣው ወይ ደግሞ ከጨለማ የወጣው ክፍል የዛኑ ያህል የደስታና የዛኑ ያህል በልህ ይሄ ቁጭት እንዲህ አይነት እነሱ በዚህ መጠን ሲመጡ ሌላው ደግሞ በልህ ያንን የጨለማ ዘመን ለማውገዝ ወይ ደግሞ በዛ መጠን እነሱን ለመከላከል በአንድ በኩል ንቆ ነው እንደሆነ ይገባኛል። የትም እንደማይደርሱ ከንቱ መንፈራገጥ እንደሆነ ግልጽ ነው። ግን ልካቸውን እንዲያውቁም ደግሞ ያስፈልጋል። ከጨለማ ህዝቡ እንዴት እንደወጣ፣ በእነሱ ዘመን እንዴት አይነት መከራ ውስጥ እንደነበርን ያንን ቆም ብለው እንዲያስቡ፣ እነሱ በሚቆጩበት መጠን ሌላው ደስታውን እልሁንም መግለጽ ያለበት ይመስለኛል። ሰልፉ ህገ መንግስት ይከበር ነው። እዚህ ላይ አንድ ነገር መሰመር ያለበት የኮሚኒስት አሰራር ነው። ሰዎቹ ከዛ ከኮሚኒስት አሰራር እንደገና ኮሚኒስት አስተሳሰብ ላይ ዘረኝነት ታክሎበት ማንም ሰው መገመት ይችላልና ህዝቡን ወደ ፈለጉት መንገድ እየነዱት ነው። አሁን የትግራይን ህዝብ ነፃ የሚያወጣው ክፍል ከትግራይ ውስጥ ያስፈልጋል። ዋናው ነገር እሱ ነው። እየተካሄደ ያለው ነገር ጥቂት ሌቦችና ተከታዮቻቸው፣ ጥቂት የሰብአዊ መብት ረጋጮችና ተከታዮቻቸው በሚሊዮን የሚቆጠረውን የትግራይን ህዝብ ወደ የሚፈልጉት አቅጣጫ እየጎተቱት ያሉበት ሁኔታ ነው። ያንን ህዝብ ከስር የሚያስፈታው ከዚህ ከመከራ የሚያወጣው ሰው ያስፈልጋል። እነሱ ለሚሉት አንዳንዴ ያለውን ነገር ማስቀመጡም ተገቢ ስለሆነ ህገ መንግስት ይከበር ነው። ህገ መንግስት ይከበር ባናምንበትም መከበር አለበት፣ ጥያቄ የለውም። ህገ መንግስቱ የራሱ ሕጸጾች፣ የራሱ ጉድለቶች፣ የራሱ ችግሮች ያሉበት TPLF ኦች ብቻ ተሰብስበው ሌሎችን ወይንም የ TPLF ፕሮግራም በግልባጭ የመጣበት እንደሆነ ለምንም ያህል የምንጠራጠረው ነገር ባይሆንም ግን እስኪለወጥ ድረስ የምንገዛበት የምንመራበት ነገር ነው፣ እናከብረዋለን። ሁሉም ሰው ግዴታ አለበት። ግን ህገ መንግስቱን የማክበር ግዴታ ደግሞ የሁሉም ስልጣን ላይ ያሉትም ከስልጣን ውጭ የሆኑትም ተቃዋሚውም ገዢውም ጭምር ነው። ኢትዮጵያ ውስጥ ባለፉት 27 ዓመታት ህገ መንግስቱ ይከበር ነበር ወይ የሚለውን ነገር ህገ መንግስቱ ላይ ምንድን ነው የሰፈረው፣ ምንስ ነው ኢትዮጵያ ውስጥ ሲፈጸም የነበረ የሚለውን ነገር አንዳንድ የህገ መንግስቱን አንቀጾች ማየቱ ተገቢ ነው። የህገ መንግስቱ መሰረታዊ መርሆች የሚል በምዕራፍ 2 ላይ የተቀመጠ ነገር አለ። ያ የህዝብ ሉዓላዊነት የሚል ነገር ነው አንዱ በአንቀጽ 8 ላይ። አንቀጽ 9 ላይ የህገ መንግስቱ የበላይነት ይላል ራሱ በደጋግሞ እነሱ የሚያነሱት። አንቀጽ 10 ላይ ሰብአዊና ዴሞክራሲያዊ መብቶች የሚል ነገር ይነሳል። አንቀጽ 11 የመንግስትና የሃይማኖት መለያየት እያለን ደግሞ ወደ ክፍል 3 ብንሄድ የህይወት የአካል ደህንነትና የነጻነት መብት፣ በዚህ ስር የህይወት መብት፣ የአካል ደህንነት መብት፣ የነጻነት መብት የሚሉ ነገሮች ይነሳሉ። የህዝብ የበላይነት የሚለው ነገር ላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። ነበር ወይ? ህገ መንግስቱ አንዱ ይሄ ነው። በኢትዮጵያ ውስጥ በኢትዮጵያ የፖለቲካ ስልጣን ላይ በየክልሉ ኢትዮጵያውያን ክልላቸውን ያስተዳድሩ ነበር ወይ? ልክ ነው። ከየክልሉ ሰዎች የተመረጡ ሰዎች ክልሉ ላይ ኃላፊ ተደርገው እንደሚቀመጡ እናውቃለን። ደቡብ ክልል ከአቶ አባተ ኪሾ ጀርባ አቶ ቢተው በላይ የሚባሉ ሰው፣ ኦሮሚያ ክልል ከአቶ ኩማ ደመቅሳና ከአቶ ሐሰን አሊ ጀርባ አቶ ተስፋዬ ጢሞ የሚባሉ የህወሓት ሰው። እንዲህ አይነቱ ነገር እየቀጠለ በኋላ ላይም ፌዴራል ጉዳዮች ሚኒስቴር የሚባል ነገር መጥቶ ያ ሚኒስቴር መስሪያ ቤት በአንድ በኩል የጠቅላይ ሚኒስትሩ የጸጥታ አማካሪ በሚባል፣ በሌላም በኩል የፌዴራል ጉዳዮች ሚኒስቴር በሚባለው በራሱ መዋቅር የጋምቤላን፣ የአፋርን፣ የቤኒሻንጉል ክልሎችን ብቻ ሳይሆን ትልልቅ የሚባሉት ክልሎች ላይ እነ ኦሮሚያ ላይ ጭምር የኦሮሚያ ክልል እስከ የዛሬ ሁለት አቶ ነፍሳቸውን ይማር አቶ ማናቸው ከአቶ ስልጣን ላይ ያሉ የሞቱት የኦሮሚያ ክልል ፕሬዝዳንት
አለማየሁ።
አቶ አለማየሁ አቶምሳ፣ እሳቸው የክልሉ ፕሬዝዳንት ለመሆን የሚመረጡበትን ዘመን የዛሬ 10 ዓመት እንደዚህ አካባቢ ነው። የዛን ጊዜ የኦሮሚያ ክልል የኦህዴድ ማዕከላዊ ኮሚቴ ምርጫ ያደርግና ለኦሮሚያ ክልል ምንድነው ለኦህዴድ ፕሬዝዳንትነት አቶ አባዱላ ገመዳን ያደርጋል። የኦሮሚያ ክልል ፕሬዝዳንት ስትሆን አውቶማቲካሊ ብዙ ጊዜ በተለምዶ ሲሰራ የነበረው የኦሮሚያ ክልል ፕሬዝዳንት ነው። አቶ አባዱላ የኦሮሚያ ክልል ፕሬዝዳንት ነበሩ በወቅቱ። ስለዚህ ድጋሚ አሁንም የኦሮሚያ ክልል ፕሬዝዳንት እንዲሆኑ የኦህዴድ ማዕከላዊ ኮሚቴ ወሰነ። ወዲያውኑ ለህወሓቶቹ ለአቶ መለስ የመመሪያ ትዕዛዝ ሲመንትን ነው ሪፖርት ሲደርስላቸው አዳማ ተመልሳችሁ ለውጡት ተባሉ። ይሄ ከርቀት ከምናምን የተሰማ አይደለም። ከስርዓቱ ጋር ችግር የሌለባቸው በተለያየ መንገድ በቅርበት የሚሰሩት እነ አዲስ ፎርቹን ላይ ወጣ ዘገባ ነው። በወቅቱ ያንን ነገር እምቢ ብለው ድምፄን አልለውጥም ያሉ ብቸኛ በዛ ስብሰባ ላይ ከነበሩት ብቸኛ ሰው ዛሬ የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ለማ መገርሳ ብቻ ነው። ሌሎቹ እንዳለ ድምጻቸውን ለውጠው በአቶ አባዱላ ገመዳ ምትክ አቶ አለማየሁ አቶምሳን መርጠዋል። ክልል ትልልቅ የሚባሉት ክልሎች ሁሉ የፈቀዱትን የፈለጉትን ሲያደርጉ የነበሩ ሰዎች ናቸው። ከዛ ውጭ ፌዴራል መንግስቱ ውስጥ መከላከያ ሰራዊቱን ህገ መንግስቱ የሁሉንም ብሔር ብሔረሰቦች ተዋጽኦ ባካተተ መልኩ ይላል። በተጨባጭ ግን ይህን አላየንም። 27 ዓመት ሙሉ የኢትዮጵያ መከላከያ ሰራዊት የህወሓት ታጣቂ ክንፍ ሆኖ ነው ያገለገለው። አዛዥነት ቦታውን በጠቅላላ ይዘውት በተዋረድ ያለውንም በዋናነት ተቆጣጥረው ለታይታ ያህል የነበሩ የተወሰኑ ጀነራሎችንም በየሰበቡ አባረው የህወሓት አድርገውት ነው የቆዩት። ደህንነት መስሪያ ቤቱ ሙሉ በሙሉ የህወሓት ነበር። የፖለቲካ ስልጣኑ ላይ በዋናነት እነሱ ነው። ኢኮኖሚ በበላይነት ተቆጣጥሯል። ህገ መንግስቱ ይሄንን አይልም። ስለዚህ ህገ መንግስት የሚባል ነገር አያውቁትም ነው። ከምንም በላይ ደግሞ ከሰብአዊ መብት አንጻር እዚህ ላይ በህገ መንግስቱም የተቀመጠው ሰዎች በህይወት የመኖር መብት አላቸው ነው ይላል ህገ መንግስቱ። በተጨባጭ 27 ዓመት ኢትዮጵያ ውስጥ ምንድነው ሲደረግ የነበረው? ሐሳባቸውን በአደባባይ በመግለጻቸው፣ አደባባይ ወጥተው ፍላጎታቸውን በምርጫ በማሳየታቸው ኢትዮጵያውያን ምንድነው ሲፈጸምባቸው የነበረው? 27 ዓመት ሙሉ ምንድነው ሲደርስባቸው የነበረው? እንደው ራቅ ብለን ከምርጫ 97 ጀምሮ ያሉትን የተወሰኑትን የተፈጸሙ ግፎችን ምን አይነት ሰቆቃ ሲፈጸም እንደነበር፣ ንጹሃን ህፃናት፣ ወጣቶች እንዴት ይገደሉ እንደነበር የተወሰኑ ድምጾችን መስማት እንችላለን።
The Voice of America.
በኦሮሚያ ክልላዊ መንግስት በምስራቅ አርሲ ዞን በሽርካ ወረዳ ነዋሪ የሆኑ አቶ ጀማል ሁሴን የተባሉ ግለሰብ ሶስት ልጆቻቸው በታጣቂዎች እንደተገደሉባቸው ለአሜሪካ ድምፅ አፋን ኦሮሞ ዝግጅት ክፍል ገልጸዋል። ምናልባት በሕይወት ኖሬ አእምሮዬ ትክክል ከሆነ ልጆቼ ምን አደረጉ ብዬ መንግስትን እጠይቅ ይሆናል ብለዋል። ጃለኔ ገመዳ ያጠናቀረችውን ሪፖርት ጽዮን ግርማ አሰናድተዋለች።
አቶ ጀማል ሁሴን የወጣቶቹ አባት ናቸው።
ልጆቻቸው መርሃቡ ጀማል እድሜው 26፣ ቶላ ጀማል እድሜው 24 እንዲሁም አብዲሳ ጀማል እድሜው 20 ዓመት እንደነበር ይናገራሉ። መስከረም 30 2009 የልጆቻቸውን መገደል እንደሰሙ ይናገራሉ።
Sa'a 11ti jarri kan itti ajjeefamte. Sa'a 11tti yoo ajjeefamtu halkan keessa sa'a 1.
ልጆቼ 11 ሰዓት ላይ እንደተገደሉ መስከረም 30 ምሽት 1 ሰዓት ላይ ነገሩኝ። ወዲያውኑ ወደ መኖሪያቸው መጣሁ። ስደርስ የሦስቱም አስከሬን እዚያው የተገደሉበት ግቢ ውስጥ ነበር ያለው። ከዚያ ሰዎች እንዲረዱኝ ጠይቄ አስከሬናቸውን ወደ ቤት አስገባነው። እዚያው አደርን።
የሶስቱ ወንድማማቾች አባት አቶ ጀማል ሁሴንና እናታቸው ሀዘኑ መሪር ከመሆኑ የተነሳ ራሳቸውን እንዳይገድሉ ተሰግቶ እጆቻቸው ታስሮ እየተጠበቁ እንደሆነ ይናገራሉ። የሟቾች አባት አቶ ጀማል ሀዘናቸውን ለመግለጽ አቅም እንዳጡ ይገልጻሉ።
Hin jirraafi malee qaamni keenya likki hin jiru, arrabni keenya wal hidhee jira.
መቼም በሕይወት አለን። ነገር ግን ምላሳችን ተሳስሮ ሰውነታችን ደንዝዟል። እምባ ከዓይናችን ደርቆ አያውቅም። ቤተሰቤ አንድ ነገር አያውቅም። አእምሮአችንና ሕሊናችን ዞሯል። ሦስቱ ልጆቼ የኦሮሞ ልጆች ናቸው። ያለምንም ጥፋት ኦሮሞ ስለሆኑ ብቻ ገደሉብኝ።
Garuu sammuun kiyyallee likki hin jiru. Osoo beekellee wallaalee waan kana jechuu ittiin.
እኔም አእምሮዬ ዞሯል። የአዋቂ አላዋቂ ሆኛለሁ። ምንም ማለት አልችልም። አቅም የለኝም። እኔንም ሕዝቡ እጄን አስሮ ይጠብቀኛል። እስቲ እግዚአብሔር አላህ ያሳያችሁ። እኔን ሰው ነው የሚጠብቀኝ። እናታቸው ደግሞ ልትሞት ነው። ነገ ማደሯን አላውቅም። እኔም ከሞት የምቀር አይመስለኝም።
ምናልባት በሕይወት ኖሬ አይምሮዬ ትክክል ከሆነ መንግስትን ምን አደረጉህ፣ ስለ ልጆቼ ምን አስተያየት አለህ ብዬ ጠይቅ ይሆናል። ይህም አይምሮዬ ሲስተካከል፣ ከሁሉም በላይ ደግሞ በሕይወት ከኖርኩ እኔም ልጆቼን ወደ ሞት እየተከተልኳቸው ነው ይላሉ አቶ ጀማል።
ልጆቼ ጆንያ ጠርጌ ሽምብራ በልቼ ነበር ያሳደግኳቸው። ከጆንያ ስመለስ እሳት ተቃጥዬ አምባሻ ጋግሬ አሁን ደረስንልሽ ሲሉ ሁለቱም አንደኛውን ሹፌር ነው፣ አንደኛውን ነጋዴ ነው፣ ሱቅ ነው የሚውለው። ከዛ ወንድምየው ወጥቶ ደርሶ ሲመለስ አሁን ወንድምየውን ይጥሉታል። ከሚመጣበት ቦታ ከሱቅ ወንድሜ ወደቀ፣ ወንድሜ ወደቀ አሉት። ወንድሜ ወደቀ ሲሉት ወንድሜን አነሳለሁ ሲል ከቤት ውስጥ ከኔ ጋር ቁጭ ብሎ ነበረ። እቴነሽ እቴነሽ ፍቃዱ ወደቀ እናንሳ እናንሳ ፍቃዱ ወደቀ እናንሳ ብሎኝ ሄዶ እኔም አብሬ ስሮጥ እንደገና እሱ ቀድሞ ሲል ቅይ አስር ተደብቆ ወንድሜ ላነሳ ነው፣ እኔ ምንም አልያዝኩም፣ ወንድሜ ላነሳ ነው ሲል እሱንም ድገመው አለውና እዛ አንጀቱን ብጥስጥስ አደረገውና ወየው ልጆቼ እኔ ልበጣጠስ እዛ።
የት ትምህርት ቤት ነበር የሚማረው?
ቴሜስ እንደገና የግል ኮሌጅ አስመዝግበ ነው ለዲፕሎማ ሊማር፣ እንደውም እዛ ሄዶ ውሎ በመጣበት ነው የደፉት። በቃ እናት አባት ላቡን ጨምቆ ልጄ ደርሶ የድካሜን ውጤት አይቼ ብሎ ሲናፍቅ እንዲህ አይነት የመቅሰፍት በረዶ አወረዱብን። ምን አደረግን? ፖለቲካ እኮ ፊደል ነው ወገኖች። ጥበብ ይበልጣል። ጥበብ እግዚአብሔርን መውደድ ነው። ጥበብ እግዚአብሔርን መውደድ ነው። ጥበብ ሰውን የሰው ልጅ ማክበር መውደድ ነው። ንገሯቸው፣ ንገሯቸው፣ ግድ የላችሁም። ወደ እግዚአብሔር ጩሁልን። በቃ እኛ ምንም ተስፋ የለንም።
እግዚአብሔር ያጽናችሁ። እግዚአብሔር ጽናቱን ለቤተሰባችሁ ይስጥ። ጽጌ ማርያም።
Ani mana keessan jiraan immoo ijoollee wajjiniin gara taphaa kanatti asii olii taphachumatti.
እኔ ቤት ውስጥ ነበርኩ። እሱ ደግሞ ከልጆች ጋር ሊጫወት ወጣ ብሎ ነበር። ከተማ ውስጥ ብጥብጥ ተነሳ ሲባል መሯሯጥ ጀመሩ። ከፊት ይሮጥ የነበረው ልጄን መተውት ጣሉብኝ። ጓደኞቹ መጥተው ሲነግሩኝ ሮጬ ሄድኩ።
ስደርስ ልጄ ሜዳ ላይ ተዘርግቷል። አንድ ያለኝ ተስፋ እሱ ነበር ብለዋል እናቲቱ። እንደ አባትም ሆኖ በባሌ ምትክ የቀን ስራ እየሰራ የሚረዳኝን ልጄን ነው ያጣሁት ብለዋል። የገደሉት ኃይሎች ምን እንዳሏቸው የሟቹ እናት ይናገራሉ።
Reeffa isaarra taa'inaan jette gaafa seexinnoo tokkotti dabaluuf kaatu miilla isaa jala daa'ime achi daa'ime.
ሬሳው ላይ ቁጭ በይ አሉኝ። ትንሿ ሴት ልጄም ነበረች። እሷንም ሊደግሙብኝ ሲሉ በንብርክኬ ታጣቂው እግር ስር ወደቅኩ። እዚያው የልጄ ሬሳ ላይ በወደቅኩበት ይደበድቡኝ ጀመር። ምን አደርጋለሁ? አጋዤን ልጄን አጣሁ።
ሲሳይ፣ እንግዲህ እነኚህ ድምጾች ናቸው። እስቲ እንቀጥል።
አዎ እንግዲህ ያው ኢትዮጵያ ውስጥ በተፈጠረው ነገር ያው ተሻግረነዋል፣ ስለዚህ መመለስ አያስፈልግም በሚል ብዙ ነገሮች ዝም ለመባል ቢሞክሩም ይሄ የወጋ ቢረሳም የተወጋ አይረሳም የሚለው ነገር አልገባ ብሏቸው መልሰው ይህንን ጽልመት ይህን ጨለማ ለኢትዮጵያ እየተመኙላት መሆኑን ቆም ብሎ እንዲያስቡም አስፈላጊ ነው። እንግዲህ ከአንድ ቤት አርሲ ውስጥ ሶስት ወንድማማቾች ናቸው እንደሰማ ነው። እንደገና አዲስ አበባ ከተማ ውስጥ 97 ወንድማማቾች መርካቶ ላይ የተገደሉበት ነው እዚህ ላይ ሰማ ነው። ሌላው ኦሮሚያ ውስጥ ወይዘሮ ሎሚ ዋቀዮ ልጃቸውን ገድለው አስከሬኑ ላይ እንዲቀመጥ አድርገው ሌላውን እስር ቤት የከተቱበት ነው። እንዲህ አይነት ሰቆቃ፣ እንዲህ አይነት ግፍ፣ እንዲህ አይነት ጭቆና፣ እንዲህ አይነት በደል በኢትዮጵያውያን ላይ አድርሰው ከዚህ መጸጸት ከዚህ አይነት ነገር ውስጥ መውጣት ይሄ ነገር ስለመጣላቸው መደሰት የሚገባቸው ወገኖች እንደገና ይሄን ጨለማ ይሄን ጽልመት ለኢትዮጵያ ውስጥ መልሶ ለመመለስ እንትን እያሉ ማለታቸው እኔ እሱም ቢያስቡበት። ሌላው ግድያው እኮ ዘወትር ኢትዮጵያ ውስጥ እኮ በዙር ነው ሲካሄድ የነበረው። አሁን የዚህ 90 የቅርብ ጊዜው ግድያ ላይ ጋር ተያይዞ እኮ አሁን የወደ ሶስቱ ወንድማማቾችን ግድያ ጨምሮ ሪፖርት እስካሁን አልወጣም። ግን እስከ 2009 ከ2008 ከሐምሌ 2008 እስከ መስከረም 2009 ድረስ 669 ሰዎች ተገድለዋል። ራሱ በመንግስት ያዋቀረው የሰብአዊ መብት ኮሚሽን ይፋ ያደረገው ነገር ነውና እነሱ ያወጡትን ነው የምለው።
ግን ከዛ በላይ ነው።
ከዛ በኋላ ደግሞ እነ ሶስቱን ወጣቶች ጨምሮ የተፈጸመው በሁለተኛው አስቸኳይ ጊዜ አዋጅ ውስጥ ያለቀው ህዝብ ቁጥር ማንም እንትን ሊለው የሚችል ነገር አይደለምና እንዲህ አይነት ሰቆቃ ፈጽሞ ከጸጸት ይልቅ እንደገና ደግሞ ያዙኝ ልቀቁኝ ትንሽ የሞራልም ጥያቄ እንደሚያስነሳ እንዲያውቁት ብዬ ነው።
በጣም አመሰግናለሁ ሲሳይ። አበበ አንተ ጋር ልምጣ። በእርግጥ ሰልፍ በማድረግ ባለፉት 27 ዓመታት የተሰራውን ግፍና በደል፣ በሀገሪቷ ላይ የነበረውን ጨለማ መግፈፍ ይቻላል፣ መሸፈን ይቻላል፣ ከተጠያቂነት ራሳቸውን ማዳን ይቻላል ሰልፍ በማድረግ?
በፍጹም አይቻልም። ይሄ እኮ ታሪክ የመዘገበው እኛ ብንረሳ ታሪክ የማይረሳው ግፍና በደል ነው በኢትዮጵያ ሕዝብ ላይ የተፈጸመበት። ህወሓት እንግዲህ የስልጣን መንበሩን ከተቆጣጠረ ጀምሮ ለ27 ዓመታት የኢትዮጵያን ሕዝብ ምን እንደበደለው ምን እንዳረገው ሁላችንም የምናውቀው ሀቅ ነው። ፋሽስታዊ የሆነ ጭፍጨፋ በህዝብ ላይ እየተደረገ፣ ብዙዎች በጅምላ እየታሰሩ፣ እስር ቤት ገብተው ከፍተኛ የሆነ አካላዊና ስነ ልቦናዊ ሰቆቃ እየተፈጸመባቸው፣ በቅርብ ጊዜያት እንኳን ነው የታሰሩ በርካታ የፖለቲካ እስረኞች ጥፍራቸው እንዲነቀል በጉጠት፣ ብልታቸው ላይ ውሃ እያንጠለጠሉ ኢሰብአዊ በሆነ መልኩ ወንዶች ሳይቀሩ እየደፈሩ በጣም በጣም አስከፊ የሆነ ሰቆቃ የፈጸሙ ሰዎች ናቸው። አሁን እንግዲህ መቀሌ እንደዚህ አይነት ሰላማዊ ሰልፍ እያዘጋጁ ያሉት። እንግዲህ ይሄ ሰላማዊ ሰልፍ ቅድም ሲሳይም እንደጠቀሰው ህገ መንግስት ይከበር በሚል መርህ ነው። እንግዲህ ህገ መንግስት የራሳቸውን ህገ መንግስት ማለት ነው። ይሄ ህገ መንግስት ብዙ ጉድለት እንዳለበት በተደጋጋሚ የተነሳ ሀቅ ነው። ግን እንደው የራሳቸው ህገ መንግስት እንኳን ምን እንደሚል በአግባቡ እንኳን የሚያውቁት አይመስልም። ህገ መንግስቱ እንደው ሌላ ቢቀር የህዝብ ሉዓላዊነት መከበር እንዳለበት ይደነግጋል። የህዝብ ሉዓላዊነት የሚባል ነገር በኢትዮጵያ ኖሮ ያውቃል? ህዝብ እንኳን አይደለም ህዝብ፣ ግለሰቦች እንኳን መብታቸውንም ይሁን ህይወታቸውን እንኳን ከአደጋ የሚጠብቅላቸው ማንም አልነበረም። ሲፈልጉ ይገላሉ፣ ተጠያቂነት የለም። ይሄን ሁሉ ጭፍጨፋ ያደረጉ ሰዎች ስንቶቹ ተጠያቂ ሆነዋል ባለፉት 27 ዓመታት? ብዙዎቹ እንግዲህ የዚህ ሁሉ ጭፍጨፋ ተዋናይ መሪዎች ህወሓቶች ናቸው። እነማን ተጠያቂ ሆነዋል? ማንም ተጠያቂ አልሆነም። እና የህዝብ ሉዓላዊነት የሚባል ነገር አልነበረም። በ27 ዓመት የነበረው የህወሓት የበላይነት ነው። ህወሓትና ጋሻ ጃግሬዎቹ ብዙ ብዙ ተዘርዝሮ የማያልቅ ወንጀል በኢትዮጵያ ህዝብ ላይ ፈጽመዋል። ይሄ ካደረሱት ግድያ፣ አካላዊና ስነልቦናዊ ሰቆቃ፣ የጅምላ እስር ባሻገርም ደግሞ ዛሬ ኢትዮጵያን የት ነው ያደረሷት? በቢሊዮን የሚቆጠሩ በመቶ ቢሊዮኖች የሚቆጠሩ ገንዘቦችን ዘርፈው ሁላችንም ባለዕዳ ያደረጉ ናቸው። የኢትዮጵያ ህዝብ ዛሬ ከነሱ የተረፈው እንደው ባለዕዳ መሆን ነው፣ በህይወት የተረፈው ማለት ነው። እና ይሄንን ደግሞ ወንጀል የፈጸሙ ሰዎች እንዴት ይነካሉ? እንዴት ይደፈራሉ? እንዴት እጃቸው በሰንሰለት ይታሰራል ብሎ ያዙ ልቀቁኝ ማለት በእውነት አሳፋሪ ነው። ህወሓት ከታሪክ የማይማር፣ ከራሱ ስህተት በፍጹም ሊማር የማይችል ቡድን እንደሆነ ግልጽ ያደረገ ነው። ይሄ ፋሽስታዊ የሆነ ድርጅት ነው። ከዚህ በፊትም በተደጋጋሚ እንደተባለ አልቤኒያ ሳይቀር ideology ቀርቶ ብዙ ብዙ አይነት ሰቆቃ በአብዛኛው የኢትዮጵያ ሕዝብ ክፍል ብቻ ሳይሆን ራሱ ነፃ ወጣናችሁ በሚሉት በትግራይ ሕዝብ ላይ ራሱ ማለቂያ የሌለው ሰቆቃ የፈጸመ፣ ያስራበ፣ ብዙዎችን ለስደትና ለመከራ የዳረገ፣ አሁንም እኮ ባዶ 6 አልተከፈተም። ከዚህ በፊትም አንስተነዋል። በርካታዎች በዚህ በእነሱ እስር ቤት ውስጥ ከምድር በታች ባለ እስር ቤት የወልቃይት ተወላጆችን ጨምሮ ብዙዎች አሁንም በዚህ በእስር ቤት ሰቆቃ እየተፈጸመባቸው ነው ያሉት። እነሱ በህግ አንጠየቅ ነው አሁን ይሄ ለማለት የፈለጉት። ህገ መንግስት ይከበር ሲሉ በፊት እንግዲህ ህገ መንግስት ይከበር ሲሉ የኛ የበላይነት ይከበር ማለታቸው ነበር። አሁንም በፍጹም ተጠያቂ ልንሆን አይገባም፣ እኛንን አሁንም የበላይነት ሊኖረን የሚገባውና ያንን ስርዓት ለመመለስ እንፈልጋለን የሚል መልእክት ማስተላለፍ ካልፈለጉ በስተቀር እንደተባለው ከዚህ በፊትም ሰላማዊ ሰልፍ ብለው ታጣቂዎች ነው ሲንጎራደዱ ያየነው፣ ሲፎክሩ፣ ስለ ጀግንነታቸው ነው ሲዘፍኑ፣ ሲያቅራሩ ያየነው። ይሄ የጦርነት ቅስቀሳ ነው እንጂ ሰላማዊ ሰልፍም አይደለም። የሚጠይቁት ጥያቄ ምን እንደሆነ በአግባቡ የሚያውቁት አይደለም። አሁን ሌላ ነገ የምናየው ነገር ምንድነው? ቲሸርቶች ሁሉ ተዘጋጅተዋል። አሁን ምስሉንም እያየን ነው። ቀደም ብሎ እነሱ ሰልፉን ለመላመድ የተቀረጸው ምስል ላይ እንዳየነው የአቶ መለስ ዜናዊን ምስል የሚያሳዩ ቲሸርቶች ሁሉ ተዘጋጅተዋል። እነሱ አሁን የሚፈልጉት በሙት መንፈስ መመራት ነው። አቶ መለስ ዜናዊ የፋሽስቶች ቁንጮ የሆነ ሰው እንደነበር የኢትዮጵያ ሕዝብ ጠንቅቆ የሚያውቀው ነው። መለስ ዜናዊ ምንድን ነው ለኢትዮጵያ ሕዝብ ያደረገለት? ለትግራይ ሕዝብስ ምንድን ነው ያደረገለት? በመለስ ዜናዊ አገዛዝ እኮ ነው ስንትና ስንት ዜጎቻችን የተገደሉት ያለ ሕግ ማንም ተጠያቂ ሳይኖረው። ስንቶች ናቸው ሰቆቃ የተፈጸመባቸው? ስንቶች ናቸው የታፈሱት? የመናገር መብትና ነጻነት በሕገ መንግስታቸው ውስጥ የደነገጉት ነገር ነው። ሰዎች በመናገራቸው ብቻ ምንም አይነት ወንጀል ሳይፈጽሙ አሸባሪ እየተባሉ ስንቶቹ ሰቆቃ ተፈጽሞባቸዋል። ስንቶቹ ከሀገር እንዲሰደዱ ተደርገዋል። እና ይህን ሁሉ መከራና ፍዳ በኢትዮጵያ ሕዝብ ላይ ያመጡ ሰዎች ዛሬ ደግሞ በሰላማዊ ሰልፍ ስም ሕገ መንግስት ይከበር ማለታቸው በራሳቸው ላይ መቀለድ ነው እንጂ ይሄ አሁንም ፋሽስታዊ ድርጅት ነው። እንደውም እኮ እንደሌላ ሀገር ይሄ እንደዚህ አይነት አሰቃቂ የሆነ ወንጀል የፈጸሙ ድርጅቶች በህግ ነው የሚታገዱት። በብዙ ሀገር እንደ ናዚስቶች እንደ ፋሽስቶች በህግ ሊታገዱ የሚገባቸው ጸረ ህገ መንግስት የሆኑ ጸረ ህዝብ የሆኑ ኃይሎች እንደሆኑ ህወሓቶች የምናውቀው ሀቅ ስለሆነ አሁንም እርግጥ የነሱ ሰላማዊ ሰልፍ whatever የሚያመጣው ልዩነት የለም። ይሁንና ግን አሁንም እነሱ ያ ህገ ወጥነታችን ይቀጥል፣ ያ የበላይነታችን ይቀጥል ለማለት ወይንም ደግሞ ያን አይነት መልእክት ለማስተላለፍ የሚያደርጉት እንደሆነ ነው የማየው።
በጣም አመሰግናለሁ አቤ። እንግዲህ ምናላቸው አንተ ጋር ተመልሼ ልምጣ። እንግዲህ እዚህ ጋር አንድ ደብዳቤ እያየሁ ነው። ምናልባት ይሄ ደብዳቤ ለሚዲያ ሽፋን እንዲሰጥ ለተለያዩ ሚዲያዎች ቀደም ብለው ከሰጡት ሌላ ተጨማሪ ማሻሻያ አድርገው ለሶስት ድርጅቶች ሰጥተዋል። ለፋና፣ ለዋልታና ለኢትዮጵያ ቴሌቪዥን። ያው አሁንም ኢሳት እዚህ ውስጥ የለም። እሱን እንድታይልኝ እፈልጋለሁ። እግረ መንገዳችን እንግዲህ ህገ መንግስት ይከበር ፍትህ ይንገስ የሚልም ውስጡ አለበትና ባለፉት 27 ዓመታት የሰብአዊ መብት፣ የመደራጀት መብት፣ ሀሳብን በነጻነት የመግለጽ መብት ሰልፍን ጨምሮ ይካሄድ ነበር ወይ? ትግራይስ ባለፉት 27 ዓመታት ምን አይነት ሰልፎች ተካሂደው ገምግመሃል? ምን አይተሃል? ከዚህ አንጻር እስቲ
አመሰግናለሁ ብሩክ። ያው እንደጠቀስከው ደብዳቤው በተለይ ለሚዲያዎች የተላለፈውን ጥሪ እኔም ስመለከት አሁንም ደግሞ ለነገው ሰልፍ እያካሄዱ ያለውን ዝግጅት ባየሁበት ጊዜ በጣም የገረመኝ ነገር፣ እኔንም በጣም ያሳዘነኝ ነገር የሰልፉ ትልቁ ዓላማ ህገ መንግስታችን ይከበር፣ ፍትህ በሁሉም ይንገስ የሚል መሆኑ ነው። እና ምን የሚለውን ተረት ነው ያስታወሰኝ፣ ጅብ የማያውቁት ሀገር ሄዶ ቆርበት ወይም ቆዳ ነጥፉልኝ አለ ይባላልና እነዚህ ሰዎች ጤነኛ ናቸው ወይ? በደንብ ያስባሉ ወይ? ስለ ህገ መንግስት መከበር፣ ስለ ፍትህ መንገስ ለማውራት ሞራል አላቸው ወይ? አንድ ሰው ሞራል ሲኖረው በትክክል ነው የሚያስበው። የሞራል መዝቀጥ በሚኖርበት ጊዜ ግን የኋላውን ነገር መርሳትን ያመጣልና እነዚህ ሰዎች ይህን ያህል የሞራል ዝቅጠት ላይ ነው ወይ ያሉት እንድል የሚያስገድድ አባባል ሆኖ ነው ያገኘሁት። አንተ እንዳልከው ባለፉት 27 ዓመታት በኢትዮጵያ ውስጥ የተለያዩ ሰቆቃዎች ሲፈጸሙ፣ ግድያ ሲፈጸም፣ በርካታ ኢትዮጵያውያን ሀገራቸውን ጥለው ሲሰደዱ፣ ሲፈናቀሉ፣ ቅድምም እንደተጠቀሰው በተለይ በ97 በነበረው ምርጫ በአንድ ከተማ ብቻ አዲስ አበባ ብቻ በአጣሪ ኮሚሽኑ በታመነው ተጣርቶ አለ በተባለው ብቻ ወደ 198 ሰዎች በአንድ ቀን በዛች በግጭቷ ወቅት በተፈጠረ ችግር ሰዎች በዚህ ደረጃ እንደተገደሉ እናስታውሳለን በአንድ ቀን። ከዛም በኋላ ደግሞ በተከታታይ በየጊዜው በሚፈጠሩ ነገሮች በጋምቤላ፣ በኦሮሚያ፣ በደቡብ የትኛውንም የኢትዮጵያ አካባቢዎች ሄደህ የተፈጠረውን ነገር በምታስታውስበት ጊዜ በርካታ ሰዎች ከፍተኛ ግፍና ከፍተኛ ሰቆቃ ሲፈጸም እንደነበር የሚታወቅ ነው። ባለፉት 27 ዓመታት ህወሓት በሚመራው አገዛዝ አሁንም በይፋ በመንግስት እየተገለጸ ባለው መሰረት፣ የመንግስት ሚዲያዎች እያወሩት ባለው መሰረት ብልት ላይ ውሃ እየተንጠለጠለ፣ ጥፍር እየተነቀለ፣ ከጅብና ከአንበሳ ጋር ሰው እየታሰረ በየትኛውም የዓለም አካባቢ ተሰምተው የማይታወቁ ሰቆቃዎች ሲፈጸሙ እነዚህ ሰዎች ዋነኛ ተጠያቂ ሆነው ህወሓቶች ምን ግፍ ይፈጸም እንደነበር የሚታወቅ ነገር ነው። ይህ ሁሉ ሲሆን በተለያየ ሁኔታ ህዝብ ትግል በሚያካሄድበት ጊዜ ይሄ ድርጊት መቆም አለበት፣ ይሄ ሰቆቃ መቆም አለበት። ከዛ ባሻገር ደግሞ ፍትሃዊ የሆነ ስርዓት ባለመኖሩ፣ የእኩልነት መብት ባለመኖሩ ከፍተኛ ዘረፋ እየተፈጸመ፣ ከፍተኛ ሌብነት እየተፈጸመ፣ የህዝብ ሀብት እየተመዘበረ ይሄ ሁሉ ጉድ ሲሆን በእያንዳንዱ ጥጋጥግ ህዝብ ጩኸቱን ያሰማ ነበር። ይሄ ነገር የሰው ልጆች በከፍተኛ ሁኔታ በአሰቃቂ ሁኔታ ለስደት ለሞት እየዳረገ ስለነበር ይህንን የሚቃወም ህዝብ በርካታ ነበር። ይሄ ሲሆን በዚህ አመታት ውስጥ ባለፉት አመታት ውስጥ 27 አመታት ውስጥ ትግራይ ውስጥ በየትኛውም አካባቢ ይሄ ነገር መቆም አለበት፣ ቅድም የሰማናቸውን አይነት ሰቆቃዎች መቆም አለባቸው የሚል አንድም ቦታ ላይ ሰልፍ ተካሂዶ አያውቅም። በተወሰነ ደረጃ የአረና ወጣቶች በራሳቸው ላይ ህወሓት በራሳቸው ላይ የሚፈጽመውን በአንዳንድ ወረዳዎች የማሰር እርምጃ ስለነበር እንደዛ አይነት 3 4 10 20 ሆነው የተቃወሙ እንደነበሩ ብቻ ነው የምናስታውሰው። በዚህ አይነት ደረጃ ያ ሁሉ ሰቆቃ ሲፈጸም ሰላማዊ ሰልፍ ወይም ደግሞ ያንን የሚቃወም ሰልፍ አልተካሄደም እና እንደዚህ አይነት ገጽታ ባለበት ሁኔታ አሁን ህገ መንግስታችን ይከበር፣ ፍትህ በሁሉም ይንገስ የሚል መፈክር ይዞ ለመውጣት ዝግጅት እያደረግን ነው ሲሉ በጣም አሳፋሪ ነገር ነው። ይሄ ሰልፍ ያው በፓርቲ የተደራጀ ሰልፍ እንደሆነ የሚታወቅ ነው። ምክንያቱም ከደብዳቤው ይዘትም እንደምትረዳው ባለፈው በ8 በ9 ከተሞች ህገ መንግስታችን ይከበር ብለን ነበር። ያንን ተከትሎ አሁን የሚሰሙትን መፈክሮች ተገቢውን ትኩረት ስጧቸው ብሎ ለሚዲያ አስተላልፈዋል። የትግራይን ህዝብ ለማንበርከክ ምክንያቱም ደብዳቤው ላይ አይተህ ከሆነ ባለፈው የትግራይ ክልላዊ መንግስት ያወጣውን መግለጫ ለመደገፍ ነው የሚለው። በትግራይ ክልላዊ መንግስት በኩል እነ ዶክተር ደብረጽዮን ያወጡት መግለጫ ነበር። የትግራይን ህዝብ ለማንበርከክ ነው፣ በውጭ የሚታገዝ ነው፣ እንደዚህ የሚል ነገር ነበርና ይህን ለመደገፍ ነው የሚወጣ እያለ ነው። መንግስታዊ የሆነ አቋም ያለበት ህዝብን በደርግ ጊዜ እንደነበረው በየቤቱ እንዲወጣ በማድረግ አንድ አይነት መፈክር እንዲይዝ በማድረግ አንድ አይነት ልብስ እንዲለብስ በማድረግ ይሄ በሶሻሊዝም የተለመደ አሰራር ነውና በትግራይ ህዝብ ስም የፖለቲካ ትርፍ ንግድ ለማድረግ የሚደረግና በህዝብ ላይ ለመቀለድ የተዘጋጁ እንደሆነ ነው የምታውቀው። እና ምንድነው ልዩነቱ?
አሁን የጠቀስናቸው ሁኔታዎች እንዳሉ ሆነው ደግሞ የሰልፉ ዓላማ ህገ መንግስት ይከበር ይባል እንጂ ወንጀለኞች ለምን ተጠየቁ የሚል አንድምታ ያለው ነው። የሰብአዊ መብት ጥሰት የፈጸሙ ሰዎች፣ ጥፍር የነቀሉ ሰዎች ለምን ታሰሩ የሚል ይዘት ያለው ነው። ባለፈው በሌብነትና በዘረፋ ምክንያት እነ ሜጀር ጀነራል ክንፈ ዳኘው ሲታሰሩ፣ በሰብአዊ መብት ረገጣ ምክንያት በርካታ ሰዎች ሲታሰሩ የአንድ ብሔር ላይ ያነጣጠረ ነው የሚል አባባል በህዝቡ ላይ እየነዙ በትግራይ ህዝብ ጉያ ውስጥ ለመደበቅ የትግራይን ህዝብ ጋሻ ለማድረግ እየሞከሩ እንደነበር አይተናል። ይሄ እንግዲህ በርካታ የሌላ ብሔረሰብ አባላት በዘረፋውም በሰብአዊ መብት ረገጣውም እየታሰሩ ባለበት ሁኔታ ነው። እነ አቶ ያሬድ የሌላ ብሔር አባላት ናቸው፣ በሰብአዊ መብት ረገጣ ተከሰዋል። እነ ጀነራል ቁንዲ በተመሳሳይ ሁኔታ በሌብነት በዘረፋ ከኦሮሞ ብሔር የሆኑ ሰዎች ታስረዋል። በርካታ ሰዎች አሉበት በተለያየ ብሔረሰብ። ምናልባትም የሁሉንም ደምረህ በምታይበት ጊዜ ቁጥራቸው ሊበልጥ ይችላል። ግን ባለፈው በ27 ዓመት ውስጥ በተፈጸመው ግፍና በደል ዋነኛዎቹ ተጠያቂዎች እነሱ ስለነበሩና በእያንዳንዱ ሂደት ውስጥ ሁሉንም ነገር ተቆጣጥረው የነበረ ስለነበር በደህንነትም በመከላከያውም በዘረፋውም እነሱ ስለነበሩበት የእነሱ ቁጥር በዝቶ ተገኘ። ዝርዝር ወጥቶ ነበር። ባለፈው አቃቤ ሕግ ያወጣው ዝርዝር ላይ ብሔርን አነጣጥሮ አልነበረም። ድርጊቱን አነጣጥሮ ሄዶ ክስ ለመመስረት ሲኬድ በዛ ምክንያት ቁጥራቸው በዝቶ ተገኘ። እነሱ ነበሩ አገሩን በዚህ መንገድ ሲያምሱ የነበረው። ስለዚህ ሌላ ሽፋን በመስጠት ህዝቡን ወደ ተሳሳተ መንገድ በመውሰድ የጦርነት ነጋሪት ዝግጅት እያደረጉ እንደሆነ የሚያሳይ ነገር ነው። ህገ መንግስት ይከበር የሚለው ነገር ከህገ መንግስቱ የትኛውን ነገር ነው እነሱ በተለይ መብት የሚባሉ ነገሮች የተቀመጡት ነገር ላይ የትኛውን መብት ነው ያከበሩት? ቅድም እንደተባለው የህይወት፣ የአካል፣ የደህንነት፣ የነጻነት መብት የሚባለው ያለፈው ታሪክ የሚያሳየን እንደውም ከፍተኛ የሆነ በደል እንደተካሄደ ነው። ስለዚህ በህገ መንግስት ውስጥ ያሉትን መብቶች መነሻ አድርገው ስለ ህገ መንግስት መከበርና ስለ ፍትህ ለማስተጋባት በዚህ ደረጃ ሰልፍ ወጥተናል ያሉት ነገር የሞራል ዝቅጠት እንደሆነና በዚህ ሁኔታ ህወሓት አደባባይ ወጥቶ እንደዚህ ብሎ ለማለት መድፈሩ በጣም ይሄ ሰልፍ ማርስ ላይ ቢካሄድ ኖሮ ምናልባት ጩኸታቸውን ራሳቸው አዳምጠው ጩኸታቸውን ራሳቸው ሰምቶ ለመግባት ይሆናል። ምድር የሚያውቀውን ዓለም የሚያውቀውን ግፍና በደል ራሳቸው ፈጽመው እንደገና ደግሞ ሰው ፊት ምንም በቃ ሀፍረት ሳይኖር በዚህ መሰረት እንደዚህ አይነት ነገር መፈጸም የለበትም የሚለው ነገር የሚያሳዝን ነው። እኔ እንደሚመስለኝ ይሄ ሰልፍ ለውጡን ወደፊት በመውሰድና ለውጡን ወደኋላ በመጎተት የሁለት አስተሳሰብ ተቃርኖ ያለበት የፍርሃት የበታችነት ስሜት እንደገና ደግሞ እንዲህ አይነት ችግር ከፈጸሙ በኋላ ምንድነው በቃ የሀፍረት እንትናቸውን ለመሸፈን እየተጠቀሙበት ያለ ይመስለኛል። የሆነ ፍርሃት ውስጥ ገብተዋል፣ ተሸማቀዋል፣ በሰሩት ነገር አፍረዋል። ስለዚህ ያንን ነገር ለመሸፈን ሌላ አጀንዳ መዘርጋት አለባቸው። ስለዚህ በአጠቃላይ በመፍትሄው ላይ ይሄ ነገር ምንድነው፣ ወዴት ነው የሚወስደው? ይሄ ውጥረት እንደዚህ አይነት ህዝብን እያሳሳትክ በሄድክ ቁጥር ነገ ምንድነው የሚፈጠረው? በለውጥ አስተዳደር ውስጥ ምን እርምጃ ይወሰዳል? እንደዚህ አይነት ነገር ሰልፍ ማድረግ መብት ነው። ሰላማዊ ሰልፍ ማድረጋቸው እኔ ምንም በህገ መንግስቱ ማንም ሰው ሰላማዊ ሰልፍ ወጥቶ የሚሰማውን ነገር አስተጋብቶ መግባት ይችላል። ይሄ የጦርነት ነጋሪትና ጠመንጃ እንደገና እየወለወሉ ጫካን የማስታወስ ሂደት ግን ምንድነው ነገ ሊያስከትል የሚችለው ነገር የሚለውንም ነገር መወያየት የሚያስፈልግ ይመስለኛል። ይሄን ለማለት ነው።
በጣም አመሰግናለሁ። ወደ ማጠቃለያው እንሄዳለን። ሰዓታችን የገፋ ሲሆንም አንድ ርዕስ ወደ በኋላ ላይ አስተያየት የምንሰጥበት ይኖረናል። ምናልባት ይህንን ጥያቄ ለመጨረሻው እንዲሆነን ሌላው የኢትዮጵያ ሕዝብ ላይ ምን አይነት ምስል ይፈጥራል ይሄ እነሱ በተለየ ሁኔታ ሰላማዊ ሰልፍ መውጣታቸው? እንግዲህ በአሁኑ ሰዓት በኢትዮጵያ ውስጥ በርካታ ቦታዎች ግድያ አሉ፣ መፈናቀል አለ። ይሄንን አያነሱም። ምክንያቱም ህገ መንግስት ይከበር ከሆነ በየትኛውም አካባቢ ነው ህገ መንግስት እንዲከበር፣ እነሱ ጋር ብቻ ያለ አይደለም። እና ሌላው አካባቢስ ምን አይነት ምስል ይሰጣል? ሲሳይ።
አሁን እንግዲህ ምናልባት አንድ ጥሩ ነገሩ እኔ እሱ ይመስለኛል። ሰው ምንድነው ሄደውልናል፣ ተገላግለናል ብሎ እፎይ ብሏል። አሁን እንዲህ አይነት ስሜት ነው ያለው። በሌላ በኩል ይሄ በየአካባቢ ያለው ቀውስ በተወሰነ ደረጃ ስጋት ውስጥ ቢከተውም እነዛን ሰዎች መልሶ የማያይበት ሁኔታ መፈጠሩ ትልቅ ደስታ ላይ ነው ያለው። ግን እንዲህ አይነት ጫጫታ ሲፈጥሩ ደግሞ ሰው ላይ ቁጭት መፍጠራቸው አይቀርም። ያናድዱታል። ማናደዱም ጥሩ ነው። በየቦታው ደግሞ ያለው ቀውስ ከነሱ ጋር የተያያዘ መሆኑ ላይ ከግምት በላይ መናገር የሚቻልበት ሁኔታ ነው ያለው። በዚህ በማህበራዊ መድረክ የሚጻፈውንም ነገር እያየን ነው። ይሄ ነገር ደግሞ እየሄደ እየሄደ የፈለገ ርቀት ድረስ ቢሄድ ህወሓትን ከትቢያ አንስቶ ምኒልክ ቤተ መንግስት የሚያስገባው ምድራዊ ምክንያት ምድራዊ ተአምር የለም። ተአምር ልናይ አንችልም። በተአምርም ህወሓት ተመልሶ ኢትዮጵያ ቤተ መንግስትን እንትን የሚል ከሆነ ማለቅ ነው ያለብን። እውነት ለመናገር እንደዚህ አይነት ኋላ ቀር ግፈኞች፣ አረመኔ የሆኑ ሰዎች ከዚህ በኋላ ኢትዮጵያ ፖለቲካ ስልጣን ላይ የምናይ ከሆነ መኖርም የለብንም ብዬ ማምን ሰው ነኝ። በተአምርም የሚሆን ነገር አይደለም። ግን እንዲህ አይነቱን ቀውስ እየቀጠለ እየቀጠለ ሰው ላይ መከራው እየበዛ በመጣ ቁጥር በእነሱ ሳቢያ ሌሎች ንጹሐን እንዳይጎዱ ነው የሚፈራው። ቤተ መንግስቱን ለቀዋል፣ ከጨዋታው ወጥተዋል። ስለዚህ በተለያዩ የኢትዮጵያ አካባቢ ያሉ የህወሓት አባላትም ምናምን አሁን በሰላም የሚኖሩበት ሁኔታ ተፈጥሯል። ግን ይሄ ነገር እየቀጠለ በሄደ ቁጥር እነሱንም ላይ ዕዳ እንዳይተው እነሱን ለመከራ እንዳያጋልጥ የሚያስፈሩ ሁኔታዎች ሊኖሩ ይችላሉ። እሱ አሳሳቢ ነው። በሌላም በኩል ደግሞ ከምንም በላይ አሁን ትግራይ ውስጥ ያለው ህዝብ የትግራይ ህዝብ በእነዚህ ኋላ ቀር ዘመን ውስጥ ለዘመኑ የማይመጥኑ ሰዎች እጅ ገብቶ እየዳከረ ነው ያለው። ስለዚህ ይሄ ህዝብ ከነዚህ ሰዎች እጅ ነፃ እንዲወጣ በዚህ በአረናም ይሁን በታንድም በሌሎችም በኩል እንደገናም ህወሓት ውስጥ ሆነው ህይወት ያላቸው ማለት ራሳቸውን ከእውነታዎች ጋር ያስማሙ በዚህ በግፍና በመከራ መቀጠል አይቻልም ብሎ ያመኑ ሰዎች የትግራይን ህዝብ ነፃ እንዲያወጡት በዛ በኩል ማዕከላዊ መንግስቱ መርዳት ያለበት ነገር ካለ መርዳት አለበት። የዛ ነው ያህል ደግሞ ለድርድር ወይ ደግሞ ጥያቄ ውስጥ መቅረብ የሌለበት ነገር የኢትዮጵያ ቤተ መንግስት ውስጥ፣ የኢትዮጵያ ኢኮኖሚ ውስጥ፣ የኢትዮጵያ ስልጣን መዋቅር ውስጥ የህወሓት ሰዎች ገነውና ተንሰራፍቶ የነበሩበት 27 ዓመት ነው። ስለዚህ ወንጀለኛ ተብሎ ወደ እንትን ሲባል ስልጣን ላይ ያለ ሰው ወንጀሉ ቦታ ያለ ሰው ነው የሚያዘው። ከየት ይምጣ? እነሱ ብቻቸውን ነበሩ የነበሩት። እንደውም አንዳንዴ ቁጥሩ እንዳይበዛ ተብሎ እኔ ጥንቃቄ የሚደረጉልኝ ይመስለኛል። መያዝ ነው ያለባቸው። ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ዘርፈው ደብድበው የትግራይን ህዝብ አማክረው አልዘረፉም። የትግራይን ህዝብ አማክረው ሰቆቃ አልፈጸሙም። ስለዚህ መታሰር፣ መያዝ፣ መጋዝ አለባቸው። ንጹሐን እነ ዶክተር ታዬ ወልደ ሰማያት በሰንሰለት እኮ ሲታሰሩ ነበር። ምን አድርገው ነው? እነ ዶክተር መራራ በሰንሰለት ሲታሰሩ ነበር። ምን ስለፈጸሙ ነው? እኔ እንደው ተወኝ፣ እንደው የዘረፉ ሰዎች ለመስማት የሚቀፍ ነገር የፈጸሙ ሰዎች በሰንሰለት ሲታሰሩ ለምንድን ነው የሚያናዳቸው? ንጹሐን ሲታሰሩ እኮ በዚህ መጠን አልተንገበገብንም እኛ። እና ቅድም አላችሁ ያለው ነገር አለ። ጤነኛ ናቸው ወይ የሚለው ነገር ግን እንዴት ቡድን እንዴት ያብዳል?
ምናልባት አንድ
ህወሓት የሚባል እንዳለ በጋራ እንዴት እንደሚያብድ ከዛ ውስጥ ጤነኛ ሰው መጥፋቱ ወይ ደግሞ ጤነኞቹ ድምጻቸው አለመጉላቱ እሱ የሚያሳዝን ነው። ግን በኢትዮጵያን አካባቢ ይሄ ጩኸት የምድረ በዳ ላይ ጩኸት መሆኑን አስረግጦ ማለፉ ጥሩ ይመስለኛል።
አቤ የአንተስ አስተያየት ምንድን ነው? ሌላው ህዝብ ጋር ምን አይነት ነገር ይፈጥራል?
እኔም ስጋት አለኝ። ያለኝ ስጋት ምንድን ነው? ህወሓት እንግዲህ ያው የትግራይን ህዝብ እኔ እንደውም እውነት ለመናገር የትግራይ ህዝብን ህዝብ የበለጠ ጎድቶታል። አሁንም ደግሞ የበለጠ እየጎዳው ነው። ለምን ቢያንስ በሌላው የኢትዮጵያ ክፍል የተስፋ ጭላንጭል እየታየ ነው። ትግራይ ውስጥ ግን still አሁንም ድቅድቅ ጨለማ ነው ያለው በህወሓት ስር ማለት ነው። ህወሓት ባለበት አካባቢ ሁሉ ጥፋት ነው፣ ዝርፊያ ነው፣ አፈና ነው፣ ግድያ ነው፣ ማስፈራራት ነው። አሉ የተባሉ ወንጀሎች ሁሉ የሚፈጽም ፋሽስታዊ group ነው። እኔ ቅድም እንዳልኩት ፋሽስታዊ ነው። ስለዚህ ይሄ አሁን ለመፍጠር የሚፈልጉት ግርግር በሌላው የኢትዮጵያ ክፍል ውስጥ እንደ ማንም ኢትዮጵያዊ ዜጋ ተረጋግቶ የሚኖረውን የትግራይ ተወላጅ አሉታዊ የሆነ ተጽዕኖ እንዳያሳድርበት፣ ሌሎችም ደግሞ በቁጭት ጥቃት እንዳይከፍቱበት እሰጋለሁ። ለምን ህዝቡ ከፍተኛ ብስጭት ነው ያለው ህወሓት በሰራው በደል ላይ። ትቶት ነው እኮ። እንደውም የኢትዮጵያ ህዝብ ሊመሰገን የሚገባው ነገር ትቶት ነው እንጂ የህወሓት በደል በምንም አይነት ሁኔታ መለኪያ የለውም። እና ይሄ ቁጭት እና ይሄ ቁጣ ባለበት ጊዜ እንደዚህ አይነት ምንም ያልተፈጠረ ይመስል ደግሞ አሁን ህገ መንግስት ይከበር ምናምን ራሳቸውን ጻድቅ አድርገው ለማቅረብ የሚሞክሩበት አካሄድ ሁሉ፣ ያውም ደግሞ መለስ ዜናዊን አንግሰው፣ የሞተ ጣዖት አንግሰው እንደዚህ አይነት ግርግር መፍጠራቸው አስከፊ ጦስ ሊኖረው ይችላል ብዬ አምናለሁ። እና መቼም ህወሓቶች አሁንም ቆም ብለው ቢያስቡ ጥሩ ነው። ማሰብ የሚገባቸው ደግሞ ለነሱ አይደለም። እነሱ ጥቂቶች ናቸው። በቢሊዮን የሚቆጠር ገንዘብ ዘርፈዋል። እነሱ አልተጎዱም። ለህዝቡ ያስቡለት፣ ለትግራይ ህዝብ ያስቡለት። የትግራይ ህዝብ ነፃነት ይፈልጋል እንደሌላው ኢትዮጵያ ህዝብ ክፍል እንደሚኖረው ኢትዮጵያዊ። የትግራይ ህዝብ ከነሱ ነፃ መውጣትን ይፈልጋል። ሰብአዊ መብቱ እንዲከበር ይፈልጋል። ህገ መንግስታዊ መብት እንደውም ሊከበርለት የሚገባው በአሁኑም ጊዜ የትግራይ ህዝብ ነው። የመጻፍ፣ የማንበብ፣ በነፃነት የመዘዋወር፣ በነፃነት አየር የመተንፈስ መብት እንኳን እንደሌለው መቼም ከግንዛቤ ማስገባት ማለት ነው።
እንግዲህ ሰዓታችን አልቋል። ምናላቸው ይቅርታ፣ ምናልባት በ30 ሰከንድ ውስጥ ከጨረስክልኝ ሌላው ርዕስ ስላለኝ።
አጭር ነገር እሺ። አይ ይሄ ሰልፍ ሲካሄድ እኔ ቅድም ስለ ፍርሃት ስለ በታችነት ስሜት ሳወራ ነበርና እንጠየቃለን የሚል በሌብነት፣ በግድያ፣ በሰው ልጆች ሰቆቃ እጃቸው በደም የተነከሩ ሰዎች ናቸውና እነዚህ በህወሓት ውስጥ ያሉ ሰዎች አሁንም ህወሓት ውስጥ ያሉ በፊትም በጀርባም ያሉ ሰዎች አሉና እነ ደብረጽዮን፣ እነ ጌታቸው አሰፋ፣ አባይ ፀሐይም፣ ስብሐት ነጋም አሉ እንግዲህ ህወሓት ውስጥ እነ ስዩም መስፍን። ይሄ የለውጥ ኃይሉ ተጠያቂነትን ማስፈን በመጀመሩና በዚህ በዘረፋ በሰቆቃ እጃቸው በደም የተነከሩ ሰዎች እየተጠየቁ መምጣታቸው ፍርሃት አንግሶባቸዋል። ወደኛ እየመጣ ነው፣ እኛም ነገ መጠየቃችን አይቀርም የሚል ያ ፍርሃት የፈጠረው ነገር ሽፋን ለመስጠት ቅድም እንዳልኩት ህዝቡን ጋሻ የማድረግ ስራ እየተሰራ ስለሆነ የለውጥ ኃይሉ እነዚህን ሰዎች በህግ ቁጥጥር ስር ወደ መዋል ሄዶ ይህንን ችግር ያስተነፍሰዋል ወይንስ ዝም ብሎ እያስታመመ ሽሩሩ እያለው ይቀጥላል? ይሄ አንድ ያልተፈታ ችግር ስለሆነ ለእንደዚህ አይነት ችግሮች መበራከት ምክንያት እየሆነ ይመስለኛል። ሌላው የራያና የወልቃይት መሬት ችግር ጥያቄ እየመጣበት ነውና እንግዲህ ካለፉት 600 ዓመታት ጀምሮ በነበረ በሌሎች ኢትዮጵያ አካባቢዎች የተፈጠረውን የድርቅ ችግር መነሻ ያደረገ እዛ አካባቢ የመሬት መራቆት የምን ችግር ስላለ ያ መሬት በአካባቢው ላይ ለመኖር ያለመኖር ጉዳይ አድርጎ የማየት ነገር አለ እና በዛም እየቀሰቀሱ ስለሆነ አጠቃላይ ተሳስሮ እንደ አንድ ሀገር ህዝብ አድጎ ይህን ችግር ከመፍታት ይልቅ የብቸኝነት እና በቃ የፍርሃት ችግር ስላለው በዛ ምክንያት የመጣ ነገር ስለሆነ እነዚህ ነገሮች መፍትሄም ቢያገኙ ለማለት ነው።
በጣም አመሰግናለሁ። ሰዓታችን አልቋል። ያለን 3 ደቂቃ ብቻ ነው። በ3 ደቂቃ ውስጥ አበበ አንዳንድ ነገር እንድትናገሩ ነው። ቢቢሲ በኢሳት ላይ ዘገባ ሰርቶ ነበረ፣ በተለይ fake news በሚባለው ውስጥ እና ደብዳቤ ሰጥቶናል፣ ምላሽ ሰጥቶናል እና እሱን በአንድ በአንድ ደቂቃ ውስጥ ብቻ እንጨርሰው።
እሺ፣ ቀደም ብሎ እንግዲህ እንደጠቀስከው ቢቢሲ የተሳሳተ ዘገባ አቅርቦ ነበር። እሱም በተመለከተ ኢሳት ደብዳቤ ጽፎ ነበር ለቢቢሲ ዳይሬክተር ጀነራል ሚስተር ቶኒ ሆል። ለሱ ምላሽ ሰጥተዋል። ምላሽ የሰጠው ጄሚ አንገስ የሚባለው የቢቢሲ Worldwide Group ዳይሬክተር ነው እና እሱ ምንድነው ያለው? የተሰራውን ስህተት አርመናል በድረገጻችን ብሎ በይፋ ደብዳቤ ለኢሳት ጽፏል ትናንትና። በዚሁ መሰረት እኛ ይሄን ማብራሪያ ሰጥተናል።
ሲሳይ፣ በዚህ ላይ አስተያየት አለ?
አሁን እንግዲህ ይህን በተመለከተ ያው በኢሳት ላይ በተለያየ መንገድ የተከፈተው ዘመቻ አካል መሆኑን መጠራጠር አያስፈልግም። የእንግሊዝኛው ክፍል ጋር የተቀነባበረ ነገር አይደለም። በተለያዩ በአማርኛ፣ በኦሮምኛ፣ በትግርኛ ምናምን የሚሰሩ ዘገባ አካባቢ የየራሳቸው ፖለቲካዊ ምክንያት ያላቸው ሰዎች አሉ። የእነሱ ውጤት እንደሆነ ምንም መጠራጠር የሚቻል ነገር አይደለም። ዞሮ ዞሮ ኢሳት የቆመለትም የሚሄድበትም የማይናወጥ ኢትዮጵያዊነት ዓላማ አለ። ስለዚህ ከዚህም ከዚያም በሚወረወሩ ቀስቶች የቆምንለት ነገር አይዛነፍም። የቆምንለትንም ነገር ለኢትዮጵያ ሕዝብ ስለሚያውቀው የቢቢሲም መጨረሻ በደብዳቤ እንዲህ አይነት ምስክርነት መምጣቱ አስፈላጊም በተለይ ለነዛ ወገኖች ትምህርት የሚሰጥ ይመስለኛል።
እናላቸው ያንተን አስተያየት።
እኔ ደግሞ የምለው በዚህ ፍረጃ ምክንያት ቢቢሲ ኢሳት fake news አለ ተብሎ ወጣ በተባለ ጊዜ ብዙ የ social media በተለይ አራጋቢዎቹ የህወሓቶችን ጨምሮ ኢሳት እንደዚህ ተባለ፣ ማንነቱ ተጋለጠ እያሉ ያወሩ ነበርና ያ ነገር እንዴት ለራሳቸው cause መጠቀሚያ ለማድረግ ብዙ እንደተሯሯጡ አይተናል። ጠቅላላ ብዙ social media ዎች እነ ጌጡ ተመስገንን ጨምሮና አሁን ደግሞ ቢቢሲ የጻፈው ስህተት የተሰራው በምን ምክንያት እንደሆነና አሁን ደግሞ መታረሙን እንደገለጸና ደብዳቤ እንደጻፈ ሁሉ ይህንንም መረጃ የማድረስ ጉዳይ ከሆነ እንዲያደርሱ በዚሁ አጋጣሚ ሚዛናዊ ከሆኑ ማለት ነው በዛው መልክ እንዲያስተጋቡት ነው የምጠይቀው።
ይህን ጥያቄ ይሰሙናል ብዬ ተስፋ አደርጋለሁ። ሶስታችሁንም ከልብ አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው የዕለተ ዓርብ ዕለታዊ ዝግጅታችን ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሰኞ ዝግጅታችን እንገናኛለን። ጤና ይስጥልኝ።